ይህንን የእግዚአብሔርን ቃል ከአንደኛ ዜና መዋዕል ምዕራፍ 4 ቁጥር 6 ላይ ያለውን ቃል ነው የምንካፈለው። አንደኛ ዜና መዋዕል ምዕራፍ 4 ቁጥር 6፣ እግዚአብሔር ቁጥር 10፣ ይቅርታ፣ ቁጥር 10 ላይ ከቁጥር 9 ጀምሮ፣ አንደኛ መዋዕል ምዕራፍ 4 ከቁጥር 9 ጀምሮ ያለውን ቃል እንካፈላለን እንደ እግዚአብሔር ፈቃድ። አርዕስቱ፣ የምናገርበት የቃሉ አርዕስት የያቤጽ ጸሎት የሚል ነው። ስለዚህ በዚህ ቃሉን አነብና እንካፈላለን። የእግዚአብሔር ቃል እንደዚህ ይላል። ቁጥር 9 ላይ፣ አንደኛ ዜና መዋዕል ምዕራፍ 4 ቁጥር 9 ላይ፣ ያቤጽም ከወንድሞቹ ይልቅ የተከበረ ነበረ፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳላሳዝንህ ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። እግዚአብሔር የተመሰገነ ይሁን። እንዳልኳችሁ ዛሬ የምናገርበት ሐሳብ የያቤጽ ጸሎት በሚል ነው። ያቤጽ በመጽሐፍ ቅዱስ ላይ በሌላ ስፍራ አናየውም። በዚሁ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 9 እና 10 ላይ ነው የምናየው። ግና የጸሎቱ ይዘት ስለ ያቤጽ ብዙ ነገር ይነግረናል። አስደናቂ የሆነ ጸሎት ነው የጸለየው። ባለፉት ሳምንታት ስለ ጸሎት በዚህ በ panel discussion ብዙ እንደተነጋገርን እናውቃለን። ምናልባት ዛሬ የምናገርበት ሐሳብ ስትሰሙት እኔ ልብ ውስጥ ያለው ምን እንደሆነ ይገባችኋል። ዝም ብሎ ለማውራት፣ ከሰው ለመነጋገር፣ ቃል ለመሰንጠቅ ሳይሆን የእግዚአብሔር ሐሳብ ሚስጥር በውስጣችን እንዲከብድ በጸሎት አቅጣጫ እንዴት ማየት እንዳለብን ጸሎትን በደንብ ሰፋ አድርጎ የሚናገር ሐሳብ ይሆናል እና የልቤን ሐሳብ ይገልጥልኛል። እንዳልኳችሁ ያቤጽ በመጽሐፍ ቅዱስ ላይ በሌላ ስፍራ አናየው። በዚቹ ቦታ ነው ያለው። ሁለት መስመር የተጻፈለት ሰው ነው። ግን ጸሎቱ ብዙ ነገር ይናገራል። በመጀመሪያ ያቤጽ የይሁዳ ነገድ እንደሆነ ከላይ ስንጀምር በሙሉ የሚያወራው የዘር ሐረግን ብቻ ነው የሚናገረው ሐሳቡ። ከዛ በኋላ ከይሁዳ ነገድ እንደሆነ ይናገራል። ከጸሎቱ ይዘት እንደምንረዳው እጅግ በሆነ አስቸጋሪ የህይወት ፈተና ያለፈ እንደሆነ ይናገራል። እንደውም ቃሉ ሲናገር እናቱ በጣር ወልጄዋለሁ ስትል ስሙን ያቤጽ አለችው። እንግዲህ የመከራ ልጅ ነው ማለት ነው። እንግዲህ በድሮ ዘመን እንደምናውቀው ስም ሲሰጥ ከሁኔታዎች ጋራ ነው የሚሰጠው። እንዳሁን ጊዜ ዝም ብሎ ስም አይሰጥምና የመከራ ልጅ ነው ብላ ነው ያቤጽ ያለችው። በጣር ወልጄዋለሁ ስትል ስሙን ያቤጽ አለችው ይላል። እንግዲህ ይሄ ብላቴና ያቤጽ ስሙን በሰማ ቁጥር ስለሱ የሚነግረው ነገር አለ። አንዳንዶቻችን ቤተሰቦቻችን ያወጡልን ስም የዘላለ የብዙ ጊዜ ትዝታችን ሊሆን ይችላል። ምናልባትም በዚህ ምድር እያለን በጣም ብዙ ትዝታዎች የሚያመጡብን ስሞች አሉ። አንዳንዶቹ በጣም አሳዛኝ ትዝታዎች ናቸው። የያቤጽም ስም እንዲሁ አሳዛኝ ትዝታ ያለው ስም ነው። ምክንያቱም በጣር እንደተወለደ የሚያውቅ ሰው ነው። በጣም አስደናቂ ሰው ነው። ያቤጽ ግን ባለበት ሁኔታ ያልተገደበ ሰው ነው። ያለበትን ሁኔታ ስሙን አይቶ ራሱን ዝቅ ያደረገ ሰው አይደለም። እንዲህ ልላችሁ የፈለግኩት መጽሐፍ ቅዱስ በዚሁ በአንደኛ ዜና ምዕራፍ 4 ቁጥር 9 ላይ ሲናገር ያቤጽም ከወንድሞቹ ይልቅ የተከበረ ሰው ነው ይለዋል። በጣም የሚገርም አባባል ነው። መቼስ እግዚአብሔር በቃሉ ሲናገር እንደ ሰው አይደለም። እግዚአብሔር ቃሉን አክባሪ አምላክ ነው እንጂ ሰው አክባሪ አይደለም። ስለዚህ ይሄ የተከበረ የሚለው ቃል በዚህ ስፍራ ሲገለጥ ከወንድሞቹ ይልቅ የሚል ቃል አለ። የያቤጽ ወንድሞች እንግዲህ በእግዚአብሔር ፊት ያልተከበሩ ነበሩ ማለት ነው። እጅግ የከበረ የተከበረ ነበር ይላል ያቤጽ ከወንድሞቹ ይልቅ። ለምን ተከበረ? እንግዲህ መጽሐፍ ቅዱስ ነው የጠቀሰልን፣ ሰው አይደለም የሚነግረን። ያቤጽ የተከበረበት ምክንያት ከወንድሞቹ ጋር ተወዳድሮ ነው። ወንድሞቹ ምን አይነት ይሆኑ ብለን ስንል እንደ እግዚአብሔር ቃል እግዚአብሔር ሰውን የሚያከብረው ለምንድን ነው ወይም እንዴት ነው ብለን የእግዚአብሔርን ቃል ልንመረምር ይገባል ማለት ነው። ምክንያቱም በእግዚአብሔር ቃል ነው የተጻፈው። ከወንድሞቹ ይልቅ የተከበረ ሰው ነበረ ብሎ ነው የሚናገረው። እግዚአብሔር ለመሆኑ የተከበረ የሚለው ማንን ነው? ምን አይነት ሰው ነው? በእግዚአብሔር ፊት የከበረ የተከበረ የሚባል ሰው ምን አይነት ሰው ነው?
እንደምታውቁት እግዚአብሔር የሰውን ልብ ሁሉ ያውቃል። ሰው ዝነኛ ቢሆን፣ ሰው ሀብታም ቢሆን፣ ሰው አዋቂ ቢሆን፣ ሰው ባለጠጋ፣ የዓለም ሁሉ ሀብት በእጁ ቢኖረው ለእግዚአብሔር አይደነቅም። ሰው ነው የሚደነቀው። እኛ በጣም አዋቂ ሰዎች ስናይ እንደነቃለን። ሀብታም ሰዎች ስናይ እንደነቃለን። ዝነኛ ሰዎች ስናይ እንደነቃለን። እግዚአብሔር እነዚህ ነገሮች እንደማያስደንቁት እናውቃለን። ታዲያ እግዚአብሔር የተከበረ ለማለት ለያቤጽ እንዴት ሊለው ቻለ? በያቤጽ ሕይወት ምን አይቷል እግዚአብሔር የሚለውን ስናይ በእግዚአብሔር ፊት የተከበረ የሚያሰኙን አንደኛ ለእግዚአብሔር የምንሰጠው ስፍራ ወይም ቦታ ነው። ሰው ለእግዚአብሔር በሚሰጠው ስፍራና ቦታ እግዚአብሔር ሰውን ያከብረዋል። ወገኖቼ በተለይም ያቤጽ በመጽሐፍ ቅዱስ ላይ እግዚአብሔር ቅድሚያ የሚሰጡትን፣ እግዚአብሔርን የሚያከብሩትን፣ እግዚአብሔርን የሚፈልጉትን፣ በእግዚአብሔር ፊት የሚተጉትን ሰዎች እግዚአብሔር ምስክርነት ሲሰጥ አይተናል። በመጽሐፈ ዳንኤል ምዕራፍ 10 ቁጥር 10 ላይ እነሆ አንዲት እጅ ዳሰሰችኝ፣ በጉልበትና በእጆቼ አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥም ብለህ ቁም አለኝ ይላል። ይገርማል። እግዚአብሔር ወደ ዳንኤል መጣ። ምን ይለዋል? የተወደድክ ይለዋል። አያችሁ፣ በእግዚአብሔር ፊት መከበር ዝም ብሎ የሚገኝ አይደለም። ምን ሲያደርግ አገኘው ካላችሁኝ፣ ዳንኤል በእግዚአብሔር ፊት ተንበርክኮ ነው ያገኘው። ለእግዚአብሔር ክብር የሚሰጥ ሰው ነበረ። እግዚአብሔርን ቅድሚያ ያደረገ ሰው ነበረ። እንደምናውቀው ታሪኩን እነ ዳንኤል በባቢሎን ዘመን በምርኮ ወደዛ የገቡ ሰዎች ነበሩ። ስለዚህ በራሳቸው አገር፣ በራሳቸው ባህል፣ በራሳቸው ሃይማኖት ውስጥ አልነበሩም። ይሁንና የእሱን አምላክ የፈጣሪውን ኤሎሄምን የፈጠረውን አምላክ የአባቶቹን አምልከውት ያለፉትን እግዚአብሔርን ግን በዚያም በምርኮ ምድር የሚያከብር ሰው ነበር። ልክ ያቤጽ እንዳደረገው እግዚአብሔር የተለየ ነገር አየበት። ስለዚህ ዳንኤል የተወደድክ ብሎ ነው ወደ እግዚአብሔር ወደሱ የመጣው። በመጽሐፍ ቅዱስ እግዚአብሔር የሚያከብረው ቃሉን ነው። የእግዚአብሔር ቃል ይላል፣ እግዚአብሔር ሰው አክባሪ አይደለም ቃሉን አክባሪ ነው ይላል። ምን ማለት ነው? በሌላ መልኩ የእግዚአብሔርን ቃል የሚያከብረውን እግዚአብሔር ያከብረዋል ማለት ነው። ስለዚህ ለያቤጽ የተሰጠው ስም የተከበረ የሚለው አንደኛ ለእግዚአብሔር ከሚሰጠው ስፍራ ነበረ። ሁለተኛ በእግዚአብሔር ላይ ያለው የጸና እምነት ነው። ይህንንም በኋላ እናየዋለን። እግዚአብሔር እንድናምነው ይፈልጋል። እግዚአብሔር ወደ አብርሃም መጣና አብርሃም በጣዖት በሚያመልኩ ቤተሰቦቹና ወገኖቹ መካከል እያለ እኔ ወደማሳይ ስፍራ ውጣ አብርሃም ውጣ ተለይ አለው። አብርሃም እግዚአብሔርን አመነ፣ አብርሃምም ጽድቅ ሆኖ ተቆጠረለት ይለናል። አብርሃም በመጀመሪያ እግዚአብሔር ሲጠራው እግዚአብሔርን አመነ። እግዚአብሔር ስለሰጠው ስጦታ አይደለም ያመነው፣ እግዚአብሔርን እንደ ቃሉ ነው ያመነው አብርሃም። እናውቃለን በታሪክ ላይ አብርሃም ለብዙ ዘመን ጠብቋል እግዚአብሔር የሰጠውን የተስፋ ቃል። ተስፋ የቆረጠበት ጊዜ ነበር። ግን ከዘመዶቹ ጣዖት ከሚያመልኩ ወገኖቹ ጋር ግን የተለየው እግዚአብሔር እንዳለው ታዞ ነው። ስለዚህ እግዚአብሔር የሚያከብሩትን ያከብራል። እግዚአብሔር የሚያምኑትን ያከብራል። ስለዚህ በያቤጽ ሕይወት እነዚህን ነገሮች እናያለን። ሌላው የእግዚአብሔርን ቃል መመሪያ በማድረግ ለእግዚአብሔር በመታዘዝ የሚኖር ሰው ነው የከበረ ሰው የሚለው እግዚአብሔር። የእግዚአብሔር ቃል ለሱ መመሪያው ነው። ወገኖቼ እግዚአብሔር ቃሉን ሲሰጠን ልክ በዓለም ላይ መተዳደሪያ ደንብ እንዳለ ሁሉ እግዚአብሔርም በሕይወት እንድንኖርበት ለሌሎችም ምልክት እንድንሆን እግዚአብሔር ቃሉን ሰጥቶናል። ስለዚህ እግዚአብሔር በቃሉ የሚኖሩትን ያከብራል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ጌታችን ኢየሱስ ክርስቶስ ሲናገር ቃሎቼ በእናንተ ቢኖሩ እናንተም በእኔ ብትኖሩ የምትፈልጉትን ሁሉ ጠይቁኝ እኔም አደርገዋለሁ አለ። ቃሎቼ በእናንተ ቢኖሩ እናንተም በእኔ ውስጥ ብትኖሩ። ወገኖቼ እግዚአብሔር በእኛ ውስጥ ሊኖር የሚችለው ቃሉ በእኛ ውስጥ ሲኖር፣ የእግዚአብሔር ቃል በእኛ ውስጥ ሲኖር ደግሞ እግዚአብሔር የምንለምነውን ያደርግልናል። ከጸሎት ከተሳሳቱ ጸሎቶች ውስጥ አንደኛው ችግር ምንድነው? እንደ እግዚአብሔር ቃል ያለመጸለይ ነው። እንደ እግዚአብሔር ቃል ያለመጸለይ ችግር ደግሞ የእግዚአብሔርን ቃል ያለማወቅ ችግር ነው። ስለዚህ እግዚአብሔርን ቃል የምናውቅ ከሆነ እንደ እግዚአብሔር ቃል እንጸልያለን። እንደ እግዚአብሔር ቃል የምንጸልይ ከሆነ ደግሞ ጸሎታችን ይመለስልናል። ይህ ነው የእግዚአብሔር ቃል የሚነግረን። ያቤጽ ያደረገው እግዚአብሔርን እንደ ቃሉ ስለታዘዘ እግዚአብሔር የተከበረ ሰው አለው። በሌላ መልኩ ግልጽና ዓላማ ያለው እግዚአብሔርን በሚመጥን ቋንቋ የተጸለየ ጸሎት ነው። ወገኖቼ እኔ ባለፈው እንዳልኳችሁ ስናገር ልቤ ውስጥ ያለው ጩኸት አንዳንድ ጊዜ ከእግዚአብሔር ጋር እንኳን ሳይሆን ከጓደኛ ጋር የምንነጋገር አንመስልም። በእግዚአብሔር ፊት መሆናችን ቀርቶ አንድ ተራ የምናከብረው ሰው ወደ ቤታችን ቢመጣ እጆቻችንን አጣጥፈን እግሮቻችንን አጣጥፈን ወደኋላ አድርገን የምናናግር ሰዎች ነን። አንድ ነገ የሚሞት ሰው በቤታችን ባለስልጣን ቢመጣ፣ አንድ የምናከብረው ሰው ሲመጣ ጓዳችንን ማን ነው ገበናችንን ለመሸፈን የምንሮጥ ሰው ነን። በእግዚአብሔር ፊት ግን ስንናገር እንኳ እግዚአብሔር እንዳለበት የሚያሳይ ንግግር የለንም። ያቤጽ በጸሎቱ እግዚአብሔርን የሚያከብር ቋንቋ፣ እግዚአብሔርን የሚመጥን ቋንቋ ነው የተናገረው። አንዳንዴ ዝማሬዎቻችን ለጓደኛ የተጻፈ ግጥም ይመስላል። አንዳንዴ የምንናገራቸው ቃላት ጓደኛችን የምናወራው ይመስላል። እግዚአብሔር ትልቅ ነው። እግዚአብሔር ንጉስ ነው። እግዚአብሔር ክቡር ነው። እግዚአብሔር ፈጣሪ ነው። እግዚአብሔር አምላክ ነው። አምላክ ከሆንኩኝ መፈራቴስ የታል ያለው እግዚአብሔር ነው። አባት ከሆንኩኝስ ደግሞ መታዘዜ የታል? ለእግዚአብሔር የምንሰጠው ክብር፣ ለእግዚአብሔር ያለን መታዘዝ፣ እግዚአብሔር ያለን ፈርሃ እግዚአብሔር ነው። እግዚአብሔር ሊያከብረን የምንፈልገው ሰው ሊያከብረን ይችላል። ወገኖቼ በሰው ፊት በተለያየ ምክንያት ልንከበር እንችላለን። ብዙን ሰዎች በምድር እናውቃለን ሰው የሚያከብሯቸው ምን አይነት ሰዎችን እንደሆነ። እግዚአብሔርን ፈርተው ዝቅ ብለው በምድር ሀብት የሌላቸውን ሰው ሰው አያከብረውም። ሰው የሚያከብረው ገንዘብ ያለውን፣ ዝና ያለውን፣ ዕውቀት ያለውን ነው። ይህ ደግሞ ጠፊ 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 ነው። ጌታ ኢየሱስ ክርስቶስ ግን ነፍስን የሚገሉትን ስጋን የሚገሉትን አትፍሩ፣ እኔ ግን እላችኋለሁ ነፍስን ገሎ ስጋን ወደ ገሃነም የሚጥለውን እርሱን ፍሩ ነው ያለው። እግዚአብሔርን ከመፍራት ውስጥ የሚመጣ የጸሎት ቋንቋ አለ። እግዚአብሔርን የሚፈራ ሰው የአንደበቱን ቃል ይጠብቃል። እንኳን እግዚአብሔር ፊት ሲጸልይ ቀርቶ ለጓደኛው እንኳን ሲያወራ የሚናገረውን ቃል ይመዝናል። ዛሬ እንዴት ይሆን የምንናገረው? ጸሎት ስንጸልይ እንዴት ይሆን የምንጸልየው? አንዳንዴ መንፈሴ ይበሳጫል። ሐዋርያው ጳውሎስ እንዳለው ሰዎች እንደ ተራ ነገር ለእግዚአብሔር እንደ ቀልድ ሲናገሩት፣ እግዚአብሔር እኮ የከበረ ነው ወገኖቼ። እሱ ራሱን ዝቅ አድርጎ ወደኛ ቢመጣም እንኳን ክቡርና ታላቅ የሆነ አምላክ ነው። ክብሩን ጥሎ የባሪያ መልክ ይዞ እኔና እናንተን ለመምሰል ስጋ ቢለብስም እሱ ግን የዘላለም አምላክ የምድር ሁሉ ዳርቻ ፈጣሪ ነው። የምናየውም ይሁን የማናየው የሚፈጠረውም ይሁን ያለው በሙሉ በእርሱ የተፈጠረ አምላክ የከበረ ጌታ ነው። እግዚአብሔር ታላቅ አምላክ ነው። ወደ እርሱ ስንቀርብ የምንጸልይበትን ቋንቋ ልናስተውል ይገባል። ስንዘምር የተመረጠ ቃላትን ልንከሽንለት ይገባል። ለእግዚአብሔርና ለእግዚአብሔር የሆነ የተለየ ነገር ሊኖረን ይገባል። ብዙ ጊዜ በቤተ ክርስቲያን ስመላለስ እኔ ሱፍ የሚባል ነገር አልወድም ነበር መልበስ፣ ክራባት የሚባል አልወድም ነበር ለመልበስ። ግን ልብሴን መለወጥ የጀመርኩት አምላኬ ፊት ስቀርብ ልክ የተለየ ነገር እንዳለ ነበር የማስበው። ሁል ጊዜ ለምንድን ነው ማትለውጠው ይሉኛል። እኔ እኮ ለእግዚአብሔር ፊት የምለብሰውን እንኳን እሳሳለታለሁ። የከበረ አምላክ ፊት መቅረብ ክብር ነው ወገኖቼ። ሰዎች ለሚያከብሯቸው ሰዎች የተለየ ጊዜ አላቸው፣ የተለየ ሰዓት አላቸው፣ የተለየ አለባበስ አላቸው፣ የተለየ ፕሮቶኮል አላቸው፣ የተለየ ንግግር አላቸው። አምላካችን ይገባዋል ወገኖቼ። እኛን ቢወደንም እንኳን ታላቅ ነው። እኛ ጋር ዝቅ ቢልም እርሱ ትልቅ ነው። እግዚአብሔርን የሚመጥን ቋንቋ ከአንደበታችን ሊወጣ ይገባል። ያቤጽ ያስደንቃል። እግዚአብሔርን በሚመጥንና በተመረጠ ቋንቋ ወደ እግዚአብሔር ጸለየ። ሌላው ያቤጽን የተከበረ የሚያሰኘው ጸሎቱን የሚመልሰውን አምላክ እንዳያሳዝን የጠየቀ ሰው ነው። ጸሎቱን የሚመልሰውን አምላኩን እንዳያሳዝንህ እጄ ጠብቀኝ ያለ ሰው ነው። ጸሎት መመለሱ አንድ ነገር ነው ወገኖቼ። በጸሎት ብዙ ዓመት አገልግያለሁ። ጸሎቱ ያልተመለሰው ሰው ንገሩኝ ብትሉኝ አላስታውስም። ዛሬ በብዛት ጸሎት ሲባል ብዙ ሰው ሲንጫጫ፣ ምናልባት ለሚሰማ ሰው እግዚአብሔር ጸሎት የማይመልስ ይመስላል። እኔ ግን ያየሁት ሰዎች ጸሎታቸው ሲመለስ አጠገባቸው እግዚአብሔር አካባቢ መድረስም አይፈልጉም። አላየውም። ብዙ ሰው ያንን አስተውሎ የሚናገር ጥቂት ሰው ነው ያለው። አብዛኛው ሰው ግን እግዚአብሔርን ያሳዝነዋል ብዬ አስባለሁ። እንደ አገልጋይ እኔ እንኳን አንዳንዴ የማዝንበት ጊዜ አለ። አንድ ወቅት አስታውሳለሁ። አንዲት እህት በጣም በጭንቀት ውስጥ እያለች የጸሎት አርዕስት ነገረችኝ። ለብዙ ጊዜ ጸልይላት ነበረ። በጣም እጸልያለሁ፣ ሁሌ ሳስታውሳት ጸልያለሁ። አንድ ጊዜ ቆይቷል መጣችና ከብዙ ዓመት በኋላ ያኮ የጸለይክልኝ ጸሎት ደርሷል አለች። ታዲያ ምን አለበት ቀድመሽ ብትደውይልኝ፣ ያኔ ተጨንቀሽ አብሬ ስጸልይ እንደነበር እኔ እኮ እስከዛሬ እየጸለይኩበት ነው፣ ምን አለ ብትነግሪኝ አልኳት። ብዙ ሰው እንዲያይ አያስተውልም ወገኖቼ። እግዚአብሔር ግን ይገባዋል፣ ጠብቀኝ እንዳላሳዝን ብሎ ጸለየ። ከምንም ነገር በላይ ማግኘት አይደለም የሚያጸልየን። ባል ስጠኝ አሉ፣ ባሌን አስተካክል ብለው ይጸልያሉ። ልጅ ስጠኝ አሉ፣ ልጄን አስተካክል ይላሉ። ገንዘብ ስጠኝ አሉ፣ ገንዘብ ችግር አምጥቶባቸው ይጸልያሉ። ያልጸለይንበት ጉዳይ የለም። አሜሪካ አምጣኝ አሜሪካ ከአሜሪካ አውጣኝ ብለን እንጸልያለን። ማስተዋል ግን በቅድሚያ ያስፈልገናል። ያቤጽ አስተዋለ፣ እንዳላሳዝን ጠብቀኝ። እግዚአብሔርን ከማሳዘን በላይ ምን ክፉ ነገር አለ? እግዚአብሔር የሚወደውን መውደድ አቅቶናል። እግዚአብሔር ለሚያዝንለት ማዘን አቅቶናል። ጨካኞች ሆነናል። ከእግዚአብሔር እንዳልወጣ ለምን እግዚአብሔርን ማሳዘን የሚባለው ነገር አይገባንም። ሁል ጊዜ እንደ commodity፣ ሁሌ እንደ ሸቀጥ ማግኘት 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 ነው እንጂ ከእግዚአብሔር ለእግዚአብሔር ምን ልስጠው የሚል ጥቂት ሰው ነው ያለው። እግዚአብሔርን ላክብረው የሚል ጥቂት ሰው ነው ያለው። የእግዚአብሔርን የልብ ሐሳብ ለማገልገል የሚፈልግ ጥቂት ሰው ነው ያለው። እውነት እነግራችኋለሁ፣ ሐዋርያው ጳውሎስ እንደተናገረ ብዙ አገልጋዮች ቢኖሯችሁም ግን በክርስቶስ ብዙ አባቶች የሏችሁም። እኔ ግን ወልጃችኋለሁ፣ እንደ አባት ወልጃችኋለሁ። እንደ አባት ነበር ሐዋርያው ጳውሎስ በክርስቶስ የተወለዱትን ልጆች የሚንከባከበው። ብዙ አባቶች ግን የሏችሁም አለ። ብዙ አስተማሪዎች ሊኖሩን ይችላል። ብዙ አገልጋዮች ሊኖሩን ይችላል። በቅን ልብ ስለኛ የሚያስቡልን ግን ብዙ አገልጋዮች ወይም ብዙ አባቶች የሉንም። ይሄን አውቃለሁ። የአባትነት ልብ ዋጋ ስለሚያስከፍል ሰዎች አይመርጡትም። ማገልገል ቀላል ነው። ዛሬ መድረክ ላይ መውጣት ቀላል ነው። ተጠርቶ ክራባት ለብሶ መስበክ ቀላል ነው። ግን ከሚያለቅስ ሰው ጋር ማልቀስ፣ ከሚያዝን ሰው ጋር ማዘን፣ ሰዎች ችግር ሲደርስባቸው ግን መፈለግ እሱ የአባትነት ልብ ይጠይቃል። ወገኖቼ ስንት አባቶች እንዳሉን አላውቅም። ወገኖቼ ይሄ ሰው ግን እግዚአብሔር ሆይ እንዳላሳዝን ጠብቀኝ። ገና በእግዚአብሔር ፊት ሲጸልይ የጸሎቱን መልስ ሳይቀበል ነው የጠየቀው። ዛሬ ስንቶችን አጋብተናል። ስንቶች በየቤተ ክርስቲያኑ ሞሽረናል። ስንቶች ትዳራቸውን ጥለው ሄደዋል። ስንቶች አሜሪካ ለመምጣት አልቅሰዋል። አሜሪካ መጥተው ስንቶች ትዳራቸውን ከድተዋል። ልጆቻቸውን ትተዋል። ቤተ ክርስቲያን ትተዋል። ስንቶች የእግዚአብሔርን ሐሳብ ትተውታል። ለምን? ያጠየቅነው ነገር እግዚአብሔርን እንደሚያሳዝን ማሰብ አለብን። እግዚአብሔር ሆይ ጠብቀኝ ብንለው፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ በአባታችን ሆይ ጸሎት ላይ ጌታችን ኢየሱስ ሲያስተምር ፈተና ከመጣ ማምለጥ እንደማንችል ያውቃል። ፈተናውን ይልቅ ሊያስመልጥ የሚችል ጌታ እንዲቀድምልን ነው በጸሎታችን ወደ ፈተና እንዳትገቡ ትጉና ጸልዩ ያለው። ዛሬም ወገኖቼ በብዙ መልኩ እግዚአብሔርን የምንጠይቀው ጉዳዮች አሉን። ሁል ጊዜ ለማኞች ነን። ግን መቼ ነው የምናስተውለው? እግዚአብሔር የሰጠን ስንቱ አስደስቶናል። ከእግዚአብሔር ላይ ቀምቶ መሮጥ ይቻላል። ግን እንደ እግዚአብሔር ፈቃድ መኖር፣ እንደ እግዚአብሔር ሐሳብ ለመኖር ግን ራስን መጨከን ያስፈልጋል። አባታችን እንዳያዝን መጠንቀቅ ያስፈልጋል። ምን ጎደለብን? ምን አጣን? በእግዚአብሔር ቤት ሆነን ምን ሆንን? ወገኖቼ ሰው ሰላም ለማግኘት ከሀገር ሀገር ሲንከራተት፣ እኛ ግን በሰላም እንተኛለን፣ በሰላም እናንቀላፋለን። ሐዘን በልባችን አዝኖ ከብደን እንዳንሄድ፣ ሐዘን በልባችን እንዳይከብድ መንፈሱን አንቆርቁሮ ሰጥቶናል። የደስታን ዘይት አልብሶናል። ስለበላን ስላልበላን፣ ሀብት ስላለን ስለሌለን፣ ስለተማርን ስላልተማርን አይደለም። እኔና እናንተ ቤት ያለው ሰላም ዓለም በሙሉ በገንዘብ ልትገዛው የማትችለው ሰላም ነው በክርስቶስ ያገኘነው። የእግዚአብሔር መንግስት የተመሰረተው በጽድቅ በቅድስናና በሰላም ነው። Righteousness, peace and joy ይለዋል። ደስታ፣ ከመንፈስ ቅዱስ የሆነ ደስታ። ሰኞ መደሰት ይቻላል። ማክሰኞ መደሰት ይቻላል። ሮብም፣ ሐሙስም፣ አርብ፣ ቅዳሜ፣ እሁድም every day is like Sunday የሚል እንግሊዘኛ መዝሙር አለ። ሁሌ rejoice ማድረግ ይቻላል። እግዚአብሔርን ስንጠጋ የደስታ መንፈስ በእኛ ውስጥ አለ። ምናልባት የኔ ሐዘን ክብደቱ እስክንበረከክ ነው ወገኖቼ። የኔ ችግር ክብደቱ እስክንበረከክ ነው። በአባቴ አጠገብ ከተቀመጥኩ ግን ደስታ ሙሉ ነው። እግዚአብሔር ይመስገን። ይህን የሰጠኝ አምላክ ካለ ገንዘብ፣ ሰዎች counsel ሲያደርጓችሁ ብዙ ገንዘብ ያስከፍሏችኋል። ለጥቂት ደቂቃ counseling ለ psychologist እና ለ psychiatrist የሚከፈለው በሚሊዮን የሚቆጠር ገንዘብ የሚከሰክሱ ሰዎች አሉ። አንዲት መድኃኒት ከሐኪም ለመቀበል።
ሊሰራም ላይሰራም ይችላል። ብዙዎቻችን ኢንሹራንስ ቤቶቻቸው ላይ security ካሜራ ገጥመው የሚኖሩ ሰዎች ከፍርሃት አላመለጡ። የአሜሪካ ወታደር ከፍርሃት አያድንህም። የአሜሪካ security ከፍርሃት አያድንህም። የዘላለም አምላክ እግዚአብሔር ግን የዘላለም መኖሪያ ነው። እግዚአብሔርን ስትፈራ አንተ ትፈራለህ። እግዚአብሔርን ስታከብር አንተ ትከበራለህ። እግዚአብሔርን ስትወድ አንተ ትወደዳለህ። ሰው ዛሬ በራሱ ቤተሰብ መወደድ አቃተው። ምክንያቱም ከእግዚአብሔር ሞገስ ካልመጣ እንዴት ሰው ይወድሃል? እግዚአብሔርን ካልፈራ እንዴት ሰው ያከብርሃል? ሰው ሰውን አያከብርም ወገኖቼ። ሰው መዘርጠጥ ማዋረድ ይቀለዋል ከማክበር። ግን እግዚአብሔርን የሚፈሩ ሰዎች ይፈራሉ። የእግዚአብሔር ሰዎች እንደነ አስቴር የማደጎ ልጅ ምናልባትም በእግሯ ሄዳ ያደገች ልትሆን ትችላለች። በዚያ ዘመን በነበረው ጊዜ የቁንጅና ውድድር ሲጠራ ለንጉሱ ሚስት ሲፈለግ ምናልባት እስቲ ሂጂ ሞክሪ የተባለች ነች። ያቺ ሴት ግን የእግዚአብሔር ሞገስ በእርሷ ላይ ነበር። በጸሎት ያደገች የእግዚአብሔር ቃል ኪዳን የነበራት ሴት ስለነበረች መርዶክዮስ ወገኖቼ የላካት ያቺ አስቴር ለእሷ ብቻ ሳይሆን ለሕዝቧ መትረፍ ችላለች። አምላክሽ ትልቅ ነው። አምላክ ትልቅ ነው። ስለ ራሳችን እንኳን ያለን አመለካከት ዛሬ በኢኮኖሚ በስታንዳርድ ሆኗል። በሰዎች ቋንቋ ሆኗል። ሰው በሚነግረን ነው ራሳችን የምንገምተው። የእግዚአብሔር ቃል ግን ያቤጽ እናቱ በጣር የወለደችው በመከራ የተወለደ ልጅ እግዚአብሔርን ግን ሲጠይቅ በመከራ እንደተወለደ ሰው አልነበረም። አምላካችን turn over ማድረግ ይችላል። ነገሮችን ሁሉ ለበጎ መቀየር ይችላል። ሙሴ ወገኖቼ በውሃ ላይ የተጣለ ሰው ነበረ። ዕብራውያን ወንድ ልጆች ሲገደሉ እንዲሞት በቃ ከሚሞት ብላ እናቱ ውሃ ላይ ያጣለችው ሰው ነበር። እግዚአብሔር ግን ቤተ መንግስት አስገብቶ ነው ያሳደገው። ታሪክ የሚቀይር አምላክ ነው የምታመልኪው። ዛሬ ላንቺ የተስፋ ቀን ነው። ነገ ስትነሽ ከእንቅልፍሽ ከእግዚአብሔር ጋር ህብረት ካደረግሽ እግዚአብሔር ማዘዝ ይችላል። ወገኖቼ እግዚአብሔር ማዘዝ ይችላል። እኛንን ዛሬ በረከት ፈላጊ የሆን ነው። በረከት ሊከተለን የተጠራን ሰዎች ጽድቅና መንግስቱን ፈልጉ፣ ሌላው ይጨመርላችኋል ነው የእግዚአብሔር ቃል የሚለን። ጭማሬ ስንፈልግ ተንከራታቾች ሆንን፣ ግራ ተጋባን። ከእግዚአብሔር ይልቅ የሰውን ቃል ፈለግን። አምላካችን ግን አጠገባችን ነው። እግዚአብሔር የልብ አምላክ ነው። እግዚአብሔር የልብ አምላክ ነው። ሳንናገር የሚያውቅ አምላክ ነው። እግዚአብሔርን መቼ ነው የምናከብረው ወገኖቼ? ያቤጽ ግን እግዚአብሔርን አከበረው። አቤቱ መባረክን ባርከኝ፣ አገሬንም አስፋ፣ እንዳላሳዝን ጠብቀኝ ብሎ ጸለየ። መዝሙረ ዳዊት እንጀራዬን የበላ በእኔ ላይ ተረከዙን አነሳ የሚል ነገር ተናግሯል። እግዚአብሔርን ያሳዘኑ እግዚአብሔርን የተከተሉ ብዙ ሰዎች አሉ። ከብሉይ ኪዳን ሳኦል እግዚአብሔርን አሳዝኗል። ዳዊትም እንደዚሁ ግን ተመለሰ። ዳዊት ዴማስ ይህን ዓለም ወዶ ትቶኛል አለ ሐዋርያው ጳውሎስ። ይሁዳ እንደዛ ጌታን የተከተለ የተጠራ ሐዋርያ ጌታን አሳልፎ ሰጥቷል። ጠብቀኝ ብሎ መጸለይ ብልሃት ነው፣ ብልህነት ነው። ወገኖቼ እግዚአብሔር ሆይ ጠብቀኝ እንዳላሳዝን። ስለማግኘታችን ስንጸልይ ዘመን አልፏል። ዛሬ ግን እስቲ እግዚአብሔር እንዳናሳዝን እንጸልይ። እኔ በእውነት ነው የምላችሁ ወደኋላ ብመለስ ሌላ ነገር አያምረኝም፣ ምንም አሜሪካም አያምረኝም። ግን ሁሉን ነገር ለማየት ሰው ስለሆን ስለምንጓጓ እንጂ ከሁሉ የሚበልጠው ግን የእግዚአብሔር ቃል ነው። የእግዚአብሔር ቃል የከበረ ነው ወገኖቼ። ከዳዊት ሲናገር እነሆ ከብዙ ሀብት ይልቅ በእግዚአብሔር ቤት መጣልን መረጥኩ አለ። ከንጉስ ደጅ የእግዚአብሔር ቤት ይበልጣል። ከንጉስ ቤት ውስጥ ከንጉስ ቤት የእግዚአብሔር ደጅ ይበልጣል። በእግዚአብሔር ደጅ መጣልን መረጥኩኝ አለ። እግዚአብሔር ነገርን anytime መቀየር ይችላል፣ ግን እንድናከብረው ያስፈልጋል። እግዚአብሔርን ክብር ልንሰጠው ይገባል። የሌላው ያቤጽ እግዚአብሔር ካለበት ማናቸውም ነባራዊ ሁኔታ በታላቅ ኃይል ነገሮችን ሊቀይር እንዲችል ያመነ ሰው ነው። እግዚአብሔርን ማመን ማለት ቃሉን ማመን ነው፣ ሌላ አይደለም፣ illusion አይደለም። እምነት ማለት እግዚአብሔር ቃል ምን ይላል ለኔ፣ ስለ እኔ ምን ተናግሯል እግዚአብሔር። በመጽሐፍ ቅዱስ ውስጥ ስለ ተስፋ ሌላ ቀን አስተምራለሁ። ሁለት አይነት ተስፋ አለ። የግል ተስፋ አለ፣ ያ ህብረት ተስፋ አለ፣ የሀገር ተስፋ አለ፣ የተለያየ አይነት ተስፋ አለ። ስለ እኔና ስለ አንቺ እግዚአብሔር ምን ብሏል? ጌታ ስለ እኔና ስለ አንተ individually ምን ይላል? ያ ነው የኛ የተስፋ ቃል። እግዚአብሔር አልለቅም አልጥልም ከቶ አልረሳም ብሏል። አዎ እግዚአብሔር ብሏል። ማንን? እንደኔ አይነቱን ደካማ ነው ያለው እግዚአብሔር። አይዞ በእጆቼ መዳፍ ቀርጬሃለሁ ሲል በዚህ ክፉ ዓለም ስንኖር ምን እንደሚገጥመን የሚያውቅ እግዚአብሔር አስቀድሞ የተስፋ ቃል ሰጥቶናል። ወገኖቼ የእግዚአብሔርን የተስፋ ቃል አመነ ያቤጽ። ስለዚህ ታላቅ አምላክ ነውና ትልቅ ነገር ልቀበል እችላለሁ ብሎ ወደ እግዚአብሔር መቅረብ ቻለ። ወገኖቼ መቶ አለቃው ታውቃላችሁ ጌታ ኢየሱስ ክርስቶስን ያለው ምን እንደሆነ።
ወደ ቤቴ መጥቼ እፈውስልሃለሁ ብላቴናውን ሲለው no no፣ ወደ ቤቴ መግባት አይገባም፣ እኔ ከበታቾቼ የማዛቸው አሉኝ። አንዱን ወዲህ ሂድ ስለው ይሄዳል፣ አንዱን ወዲያ ና ስለው ይመጣል። አንተም ቃል ብቻ ተናገር ብላቴና ይፈወሳል። እንዲህ አይነት እምነት በእስራኤል አላየውም አለ ጌታ። ቃል ብቻ ሲነገር የሚፈውስ አምላክ መምጣት አያስፈልገውም። በቤቴ ጣራ መግባት አያስፈልግም አለ። ይህ ሰው አሕዛብ የሚባል ሮማዊ ነው። ግን ወገኖቼ ጌታን በደንብ ተረድቶታል። እግዚአብሔር ዛሬ በምንናገረው ቃል እግዚአብሔር ያልፋል። እግዚአብሔር ያልፋል። እግዚአብሔር ያልፋል። በምንናገረው ቃል ካመን ነው እግዚአብሔር ያልፋል። አንዳንድ ሰው ልጄ ኢትዮጵያ እንዲህ ልትሆንብኝ ነው፣ ኢትዮጵያ የእግዚአብሔር መንፈስ አይደርስም ወይ? እግዚአብሔር አይደርስም ነው የምትይኝ እህቴ? እግዚአብሔር ይደርሳል። ብዙ አይቻለሁ በዘመኔ፣ በጸሎት ብዙ ዘመን አሳልፌያለሁ። እግዚአብሔርን አይቼዋለሁ። የሰዎች የጸሎት ጥያቄ የዘገየ ቢመስልም ሲመለስ አይቻለሁ። ይልቅስ አንዳንዴ በእግዚአብሔር ፊት ያቆዩን ጸሎቶች እግዚአብሔር ይመስገን እንድንልባቸው ያስፈልጋል። የተመለሰላቸው ብዙዎች ሲቀመጡ አላየንም። ሌላ ቦታ ይሮጣሉ። ዛሬ ለዛ ነው urgent ጸሎቶች የተፈለጉት። ምክንያቱም ሰው በእግዚአብሔር ፊት ስለማይሆን ትንሽ ኳ ስትል ይደነግጣል። በእግዚአብሔር ፊት የተቀመጠ ግን ጻድቅ እንዳንበሳ ተዘልሎ ይቀመጣል ይላል። ወገኖቼ ጻድቃን ህይወት የሚዘለል ህይወት ነው። እንዳንበሳ የሚኮራ ህይወት ነው። አምላኬ ይደርሳል የሚል ህይወት በጦር ሜዳ ውስጥ ለምን አይሆንም? ወገኖቼ እግዚአብሔር ያስመልጣል። እግዚአብሔር ያስመልጥሻል እህቴ፣ እግዚአብሔር ያስመልጣል ወንድሜ። ምን ያክል ነው እግዚአብሔርን የምናምን? ቃሉን ቀንና ሌሊት እንሰማለን። ስንት ቀን ነው በእግዚአብሔር የተወራረድነው? በእግዚአብሔር ተወራርደን እናውቃለን ወይ? በእውነት አምላክ እንደነ ዳንኤል አንበሳ ጉድጓድ ሲጣሉ ባያድነኝም አለ። አምላክ ያድነኛል አውቀዋለሁ፣ ግን ባያድነኝም እግዚአብሔርን አምኜ ሞታለሁ አለ። እግዚአብሔር ግን አዳነው። ወገኖቼ ያድናል፣ እግዚአብሔር ይታደጋል፣ በሰማይ በምድር ታምራት ያደርጋል አለ ዳንኤል። እግዚአብሔር ይመስገን። ዛሬም እግዚአብሔርን ማመን ያስፈልጋል። ያቤጽ እግዚአብሔርን አመነው። የምናምነው ቃሉን ነው። እግዚአብሔር በቃሉ የሚቆሙትን እግዚአብሔር ያከብራቸዋል። ዝም ብለን አንድ ጥቅስ ፈልገን አይደለም ግን የምንሮጥ፣ በፊቱ የምንሆን ዕለት ዕለት እሱን የምንፈልግ የምናከብረው ስንሆን አብሮን ይቆማል እግዚአብሔር። በመከራ ቀን ጥራኝ አለ እግዚአብሔር፣ እሰማሃለሁ። እግዚአብሔር በመከራ ቀን ጥሪኝ አለሽ እግዚአብሔር፣ እሰማሻለሁ። መከራ ሲመጣ እግዚአብሔር መከራ ፈርቶ አይቀርም፣ ከኋላ እግዚአብሔር ይመጣል። ሐዋርያው ጳውሎስ አለ የእግዚአብሔር መልአክ ከጎን የሆነ ያበረታኝ ነበራል። መጣ ይዞ በርታ ጳውሎስ ይለው ነበር። በመከራ ውስጥ እያለ በእስር ቤት እያለ እግዚአብሔር ያጽናናው ነበር። ችግር አይደለም የሚያሸንፈን ወገኖቼ፣ የሚያሸንፈን እግዚአብሔርን ያለማወቅ ነው። ችግር እኛን ሊያጠፋን አይችልም። ሐዋርያው ጳውሎስ አለ መራብ፣ መጠማት፣ ማግኘት፣ ማጣት፣ መደብደብ፣ መገፋት ሁሉን አይቻለሁ፣ ግን ከክርስቶስ ፍቅር ሊለየኝ እንደማይችል አውቃለሁ። ማን ይለየኛል? እግዚአብሔርን የሚወዱ እንዳሳም ለተጠሩ ነገር ለበጎ ይገለጣል። ጸጋ የሚሰጥ አምላክ ነው። አንቺ እንዲሁ ስለምንድን ነው የምንፈራው? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የእግዚአብሔር ኃይል በእኛ ውስጥ ስለሚሰራ፣ እግዚአብሔር ከኛ ጋር ስለሚቆም፣ እህቴና ወንድሞቼ ዛሬ በጌታ መንፈስ ሆኜ እነግራችኋለሁ። እግዚአብሔርን አክብሩት፣ እግዚአብሔርን ፈልጉት፣ እግዚአብሔርን ውደዱት፣ እግዚአብሔርን ቅረቡት፣ እግዚአብሔርን ተጠቁት። አንዳንዴ አዝናለሁ። እግዚአብሔር የእንጀራ ልጅ የለውም። ሁላችንን ወለደን። በክርስቶስ በመስቀሉ ቃል ጣር አምጦ ወለደን። ግን ብዙዎቻችን ከእግዚአብሔር ጋር ጊዜ አናሳልፍም፣ አናውቀውም። አሁን ብዙ አንዳንድ ልጆች አባት የወለዳቸው እናት ወልዳቸው ያላሳደገቻቸው ብዙ አሉ። እንዲህ አይነት experience ሊኖረን ይችላል። አባቴን አውቀዋለሁ አይላችሁም። ያ ሰው አባት እንዳለው ያውቃል። አባቱ ሲቆጣ፣ አባቱ ሲያኮርፍ፣ አባቱ ሲስቅ አያውቅም ለይቶ። ከአባትና ከእናቶቻቸው ጋር ግን ያደጉ ልጆች የአባታቸውን ባህሪ ያውቃሉ። እኛም በጉያው ስር መሆን የመረጥነው ሞኞች ሆነን አይደለም። ዘመናችንን የሰጠነው ጌታ ሞኞች ሆነን አይደለም። አዋቂ አምላክ መጠጋት የከበረ ነው። ሰው ለሚያልፍ ሀብትና ባለጠግነት የሰው እግር እየተከተለ ዘመኑን ይጨርሳል። የሀብታም እግር እየተከተለ የአዋቂዎች የባለስልጣኖች በዘመናችን አይተናል። ዝነኞች ባለስልጣኖች ዘመናቸው አልቋል። ዘመናቸው ተቋጭቷል። እኛ እኮ ንጉሳችን የዛሬና የነገ ብቻ አይደለም፣ የዘላለም አምላክ እኮ ነው የምናመልከው። ጥንት ያለ ጥንት የነበረ ዛሬም ያለ ለዘላለም የሚኖር እኮ ነው እግዚአብሔር። ኢየሱስ ክርስቶስ ትናንትናም ዛሬ እስከ ዘላለም ያው ነው ይላል መጽሐፍ ቅዱስ ዕብራውያን ላይ። አልተለወጠም። ኢየሱስ የዘላለም አምላክ ነው። ጥንት እንደነበረ ዛሬም አለ። ኢየሱስ ገና ዘላለም ይኖራል። ከመቃብር የሚያስነሳ አምላክ ነው የምናመልከው። ከሙታን ተለይቶ እንደተነሳ የሚበሰብሰውን ስጋችንን በመንፈሱ ያስነሳዋል ይላል መጽሐፍ ቅዱስ። የተባረከ ተስፋችን ይሄ ነው። ገና የምንጠብቀው ጌታ ጥሎን የሚሄድ አይደለም። ሰይጣን ብዙ ሊነግረን ይችላል። ነገሮች ብዙ ሊነግሩን ይችላሉ። የማምነውን አውቃለሁ አለ ሐዋርያ ጳውሎስ። የማምነውን አውቃለሁ፣ የተናገረኝን እንደሚያደርገው ተስፋዬን አምነዋለሁ። ያለ ጥርጥር አውቀዋለሁ። እንደዛ ታምኚዋለሽ እግዚአብሔርን? ሰዎች እኔን የሚያምኑኝን ያህል እግዚአብሔርን ቢያምኑት እንዴት ጥሩ ነበር። እኔን የሚያውቁኝ ሰዎች እኔን የሚያምኑኝን ያህል እግዚአብሔርን ቢያውቁት ጥሩ ነበር። እኔ ሰዎችን የማምነውን ያህል እግዚአብሔርን ባምነው እንዴት ጥሩ ነበር። ወገኔ እግዚአብሔር አለ፣ አምላክሽ አለ፣ አሁን ያይሻል እግዚአብሔር። እኔ በአንድ ወቅት ላይ እግዚአብሔር እንደዚህ አስተምረኝ ነበረ። አንዳንድ ሰዎች ተጨንቀው ሲጸልዩልኝ ምንድነው የምነግራቸው? Remote control በእጅሽ ነው ያለው እላለሁ። ባል ያስቸገረኝ፣ ሚስት ያስቸገረችኝ፣ ለባልሽና ለሚስትሽ አትንገሪ፣ ወደ ሰማይ ወደ እግዚአብሔር ተናገሪ ይላታል። እግዚአብሔር እኮ በለዓም የሚባል አንድ እብድ ነብይ ነበረ። እግዚአብሔር አትርገም እያለው እስራኤልን ለመርገም ወጣ። ድጋሚ አትርገም እያለው እግዚአብሔርን ሊረግም ወጣ። እግዚአብሔር የበለዓምን አህያ አስነሳት። ምን አደረገ? መልአክ በአህያዋ ፊት ቆመ ይላል የእግዚአብሔር ቃል። መልአክ አህያዋ ሰይፍ ስላየች፣ መልአክ በሰይፍ ይዞ ቆሞ ስላየች አህያዋ መሄድ አልፈለገችም። በለዓም እንደ አህያዋን መደብደብ ጀመረ። እግዚአብሔር የበለዓምን እብድነት ይላል የመጽሐፍ ቅዱስ፣ የበለዓምን እብድነት አየና የአህያዋን አፍ ከፈተው ይላል። አህያ እንደ ሰው ተናገረች። እስከ ዛሬ ድረስ አንተ ስትነዳኝ እኔ ቆሜ ያውቃለሁ? እንደዚህ ለምን ትደበድበኛለህ አለችው። አይኗ ተከፍቶ እሷ አይታለች፣ እሱ ግን አላየም። አህያዋን መደብደብ ጀመረ። እግዚአብሔርን የማያውቅ ሰው እንዲህ ነው። እግዚአብሔርን የማያይ ሰው እንዲህ ነው። እግዚአብሔርን የማያምን ሰው እንዲህ ነው። ከነገር ጋር ይጋጫል፣ ከሁኔታ ጋር ይጋጫል። እግዚአብሔርን የሚያይ ሰው ግን እግዚአብሔር የሚያየውን ያያል። ግያዝና ኤልያስ ኤልሳ አንድ ጊዜ ቁጭ ብለው እያለ ጌታ ሆይ ጌታ ሆይ አለ ግያዝ፣ እነሆ ተከበናል፣ ሰረገላዎቹን እያቸው አለ። ግያዝን ኤልሳ ምን አለው? እግዚአብሔር ሆይ አይኖቹን ክፈት አለው። የከበቧቸውን የከበቡላቸው ሰረገላዎች ነበሩ። የእሳት ሰረገላ በእነሱ ዙሪያ ነበር። አምላክሽ በማይታይ ጦር ይከብሻል። ሰው አይደለም አንቺን የሚደፍርሽ። እግዚአብሔርን ስታከብሪ ማንም ሊደፍርሽ አይችልም። እግዚአብሔርን እስቲ እናክብረው በቅጡ። እስቲ እግዚአብሔርን እንውደደው በቅጡ። እስቲ ሰው መጥቶ ይንካ። እኛ እንኳን በሰው ተማምነን እከሌ ያለልኝ እንላል ነበር። ለምንድን ነው እግዚአብሔርን የማንተማመንበት? ሰው እንዴት ነው እኛን የሚንቀን? ሰው እንዴት ነው እኛን የሚያዋርደን? ሰው እንዴት ነው እኛን እንደፈለገ የሚያደርገን? ለጥቂት ጊዜ እንኳን ቢሰጠን እግዚአብሔር አሳልፎ ለዘላለም እግዚአብሔር አይጥልም ይላል። እግዚአብሔር ሰውን ለዘላለም አይጥልም። አስጨንቆ እግዚአብሔር አዋርዶ የሚጥል አምላክ አይደለም። እግዚአብሔር ክቡር ነው። እግዚአብሔር እስራኤሎች እኮ ብዙ በድለውታል በምድረ በዳ ሲሄዱ። ወገኖቼ የኤርትራ ባህር ደርሰው ባህሩ በፊታቸው ቆሞ እግዚአብሔር አራቃቸው። በፊታቸው መጥቶ ነው ከፍሎ ያሻገራቸው። ፈርዖን እንደለመደው ላሳዳቸው ሲል ፈረስና ፈረሰኛው በባህር ነው የተዋጠው። ማርያምም ከበሯን አንስታ ፈረስና ፈረሰኛውን በባህር ጥሏል፣ እግዚአብሔርን አመስግኑ አለች። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ፈረስና ፈረሰኛው በባህር የሚከት ባህር ከፍሎ የሚያሻግር ይህ አምላክ ዛሬ አልተለወጠም። እህቴ ወንድሜ አልተለወጠም። እግዚአብሔርን እናክብረው፣ እግዚአብሔርን እናክብረው፣ እግዚአብሔርን እንውደደው፣ እግዚአብሔርን እንቅረበው። ከእግዚአብሔር እጅ ሳይሆን ራሱን እግዚአብሔር እንፈልገው፣ እጁን ሳይሆን ራሱን ፊቱን እንፈልገው። እስቲ እግዚአብሔርን እንፈልገው ከልባችን። ብዙ ወዳጆቻችንን ስንፈልግ ዘመን የፈጀን ሰዎች አለን። ብዙ የምንወዳቸው ሰዎች እንዳይርቁብን ብዙ ነገር ያደረግን ሰዎች አለን። እግዚአብሔር ግን ዛሬ እውነት ከኔና ከእናንተ ጋር አለ። እግዚአብሔር በቤታችን የከበረ ነው። እግዚአብሔር በልባችን የመጀመሪያውን ዙፋን ይዟል። እግዚአብሔር በአገልግሎታችን አንደኛ ነው ወይስ አገልግሎታችን ነው አንደኛ? ብዙ ሰዎች አይቻለሁ። በጣም አንዳንድ ጊዜ ሰዎች እንደ ሰው የምትታዘቡበት ጊዜ አለ። አገልጋዮች ናቸው፣ ግን ሰው አይተው ይለያሉ፣ ሁኔታ አይተው ይለያሉ፣ congregation ይለያሉ። እግዚአብሔርን ቢያውቁት እንዳያረጉ። ለአንድ ሰው ነው ጌታ ኢየሱስ ክርስቶስ ወደ ሰማርያ የሄደው። አንድ ሰው አንዲት ውሃ ልትቀዳ የመጣች ሴት ፍለጋ ወደ ሰማርያ ሊሄድ ግድ አለው ይላል መጽሐፍ ቅዱስ። ለሰው ግድ የማይለው ለጉባኤ ነው ግድ የሚለን፣ ለሚሊዮን ሰው ነው ግድ የሚለን። የአንድ ሰው ህይወት በእግዚአብሔር ፊት ክቡር ነው። አንድ ጳውሎስ ለመፈለግ ነው ጌታ ኢየሱስ ወደ ደማስቆ መንገድ የሄደው፣ ያን አሳዳጅ ሰው ለማቆም በደማስቆ ተገናኝቶ የመለሰው። ወገኖቼ ዛሬ ልባችን ምን ይሆን የሚያስበው? ጸሎት ብዙ ነገር ያካትታል። ጸሎት ብዙ ነገር ይፈልጋል። ጸሎት ትህትና አለበት። ጸሎት ማስተዋል አለበት። በዚህ ሁኔታ ነው ያቤጽ የጸለየው። ባርከኝ አገሬንም አስፋው ብሎ ጸለየ።
በማቴዎስ 7:7 ላይ ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል አለ ጌታ። የሚጠይቅ ያገኛል፣ የሚፈልግም ያገኛል፣ የሚያንኳኳም ይከፈትለታል። ጌታ እንደዚህ ያለ አምላክ ነው። ዛሬ ራቀብን ወገኖቼ፣ እናስተውል። መጠንቀቅ ያለብን ለእግዚአብሔር አንዳንድ ነገሮችን በማድረግ ምላሹን ከእግዚአብሔር የምንጠብቀው በእጅ በእጅ አይሁን። አሁን መተሳሰብ መጥቷል። ሂሳብ ይሄን ካረኩለት ይሄን ያደርግልኛል አይደለም። ስላረገና ስላላረገ አይደለም። አንቺ ህብረት አድርጊ፣ እግዚአብሔር ግን በሚመልሰው መንገድ ይመልሳል። እግዚአብሔር ሲመልስ ታውቂያለሽ። እግዚአብሔር መልስ ሲሰጥ ይታወቃል። ወገኖች ብዙ ጊዜ ግራ እንጋባለን። እግዚአብሔር የሰጠንን ሰው የሰጠንን መለየት አያቅተን። የእግዚአብሔርን ስጦታ እኔ በጣም ነው የማውቀው። ሰው እንኳን ዳዊት እንደዚህ ይላል። ዳዊት ነገሰ፣ በኬብሮንም በኢየሩሳሌምም ነግሶ ንግስናው ከጸና በኋላ አንድ ነገር አሰበ ይላል ዳዊት። ከሳኦል ቤት ቸርነት አደርግለት ሰው አንድ የተረፈ ሰው ይኖር ይሆናል። የድሮ ነገስታቶች አንዱ ሲነግስ የአንዱን ነገስታት ንጉስ ዘር ይጨርሳል። ስለዚህ ዳዊት ንግስናው እንዲጸና የሳኦል ቤት ማለቅ ነበረበት። ስለዚህ በዛን ጊዜ አንድ እግሩ የተሰበረ ሽባ ሰው ሜምፊቦስቴ የሚባል ሰው ሎዶባር በምትባል ምስኪን ከተማ ውስጥ የተጣለ ሰው ነበረ። ገና በጦርነት በመጀመሪያ ሕፃን ሆኖ እግሩ ሽባ ነው። ያ ሰው ተርፎ ነበረ። ወገኖቼ ልክ በጣም ዝቅ ያለ ሰፈር ውስጥ ነበር የሚኖረው። አንድ ሰው ሎዶባር ውስጥ አለ ሜምፊቦስቴ የሚባል አሉት። ቸርነትን አድርግለት ዘንድ አለ ዳዊት። ቸርነት ከደግነት ይበልጣል። ወገኖቼ ቸርነት ምንም አይነት return አያስፈልገው። ዳዊት አሰበው ይላል። ለምን እግዚአብሔር የሚያስበውን ሰው ያስበዋል? ከንጉስ ቤት ሆኖ አንድ ሽባ ሰው አሰበ ዳዊት። ወገኖቼ ንጉስ ከንጉስ ከነገስታት ቤት፣ እኔ ለዚህ ነው እኮ በጣም confidence አለኝ። እግዚአብሔር ካላዘዘው ሰው ቢሰጠኝም ግድ የለኝም። እግዚአብሔር ካላዘዘው ምንም ያደርግልኝ ነገር የለም። እግዚአብሔር እጅና እግር ሰጥቶኛል፣ ጤና ሰጥቶኛል። ባለኝ አቅሜ ራሴን ለመርዳት እሞክራለሁ። ምንም confidence ይሄ ነው። እግዚአብሔር ካዘዘው ደግሞ እግዚአብሔር ከቤተ መንግስት ሊልክልህ ይችላል። ለኤልያስ ኤልያስን አንድ ሴት አለች ሰራፕታ ሂድ አለው። ወደ ሰራፕታ ልኮ ኤልያስ ተርቦ ነው ሄደው። እግዚአብሔር መስጠት ይችላል። በቁራ ሲመግበው ነበር። ለምን እንዳስራበው ታስባላችሁ? ያቺ ምስኪን ሴት በልታ ያላትን ልትሞት የነበረች እግዚአብሔር የምትወድ ሴት ነበረች። ወደ እሷ እንዲሄድ ታላቁን ነብይ እግዚአብሔር ላከለት። ሰማይ ሲከፍት ሲዘጋ የነበረው ነብይ ወደ ሰራፕታ ሄዶ ምግብ ስጭኝ አላት። ያቺ ምስኪን ሴት ያንን ታላቅ ሰው ወደ ቤቷ ያመጣችው እሱ ፈልጓት የመጣ ይመስላችኋል? ነብይ ስለሆነ ይመስላችኋል? አይደለም። እግዚአብሔር ነው ያዘዘው። እግዚአብሔር ካዘዘው ነብዩም ቤት ይመጣል። እግዚአብሔር ካዘዘው ንጉሱ ቤት ይመጣል። አንተ ስትፈልግ ስትንከራተት ዘመን አያልቅም። እግዚአብሔር የሚፈልግ ሰው ይታዘዝለታል። በቤት ቁራ መጥቶ ይመግባል። ቁራ እኮ ስጋ ማምጣት ባህሪው አይደለም መብላት እንጂ። እግዚአብሔር ሲያዘው ግን ቁራ ቤት ይመጣል። ዛሬ እግዚአብሔር ነው ያዘዘው ነው በረከት የመጣው ወይስ አንተ የፈለግከው በረከት ነው? አንቺ የፈለግሽው በረከት ነው? ለምንድን ነው እንደ አምላክሽ እንደ አባትሽ ዘና ብለሽ የማትኖሪው? ከተራብኩ በረሃብ መሞት ካለብኝ ለምን አልሞትም? በቤቴ ውስጥ አምኜው ሞታለሁ ብለን ለምንድን ነው የማንቆርጠው? እግዚአብሔር ያኔ የጨከንሽ ጊዜ ታምራትን ማድረግ ይጀምራል። እግዚአብሔር ማነች አጋር በምድረ በዳ የተወሰነ ውሃና ምግብ ይዛ ነበር የወጣችው ከአብርሃም ቤት ተባራ። በመጨረሻ ምግብና ውሃ አልቆ ልትሞት በቃ ምን ሆናለሁ ስትል በመካከል እግዚአብሔር ተገለጠላት። የሚያየኝን አየሁት ስትል ኤሮኤ ማለችው ይላል። የሚያያትን አየችው። በምድረ በዳ የሚያይ አምላክ ነው ያለሽ። አንቺ ስለራቅሽ ምድረ በዳ ስለሆነ እግዚአብሔር ምድረ በዳ ፈርቶ አይቀርም ወደኋላ። የምናመልከው አምላክ እሳት ውስጥም ቢሆን ይገባል እግዚአብሔር። በሰለስቱ ደቂቅ በነ ሚድራቅ ሚሳቅና አብደናጎ የምናየው ይሄንን ነው ታሪኩ መጽሐፍ ቅዱስ የሚነግረን። እሳት ውስጥ በገቡ ጊዜ አራተኛ ሰው በመካከል ነበር፣ እርሱም የአማልክት ልጅ ይመስላል ነው ያለው ንጉስ። የአማልክት ልጅ የሚመስል አብሯቸው በእሳት ውስጥ ተገለጠ። ማን ነው እሱ? የናዝሬቱ ኢየሱስ ያንቺ ጌታ ወዳጅሽ እኮ ነው። በእሳት ውስጥ ባለፍክ ጊዜ አትፍራ፣ እኔ ካንተ ጋር ነኝ፣ አያቃጥልህም። በውሃ ውስጥ ባለፍክ ጊዜ አትፍራ፣ አያሰጥምም ያለ ጌታ ዛሬ ውሃና እሳት እኔና እናንተ ሊበላን አይችልም። አምላካችን ካለ እሳትና ውሃ እየነደደ እኛ ግን ቆመን እንሄዳለን። እሳትና ውሃ እየነደደ እኔና እናንተ ግን እንወጣለን። የአማኝ ህይወት እንዲህ ነው። ፍርሃት ሊይዘን አይችልም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ወገኖች፣ እግዚአብሔር ደስ የሚሰኝበት ጸሎት ነው ያቤጽ የጸለየው። እግዚአብሔር ይመስገን። የእግዚአብሔርን ነገር አስተውለን ስንጸልይ እግዚአብሔር ደስ ይለዋል። እግዚአብሔር ይመስገን። እግዚአብሔርን እንውደደው። መጀመሪያ እግዚአብሔርን ራሱ እንውደደው።
ወገኖቼ፣ እኔ እግዚአብሔር የምወደው ብዙ ምክንያት ብትጠይቁኝ ምን ሆኖልሃል ምን አልሆነልም ብትሉኝ ምንም ማስተውለው ነገር የለም። አንድ ነገር ግን አልረሳም። እኔ መጀመሪያ ጌታን እንዳገኘው በውስጤ የገባው ደስታ ሁል ጊዜ ትዝ ይለኛል። ሰው ያደረገኝ እንደሆነ አውቃለሁ። የምፈራቸውን እንዳልፈራ ያደረገኝ እግዚአብሔር እንደሆነ አውቃለሁ። ዛሬ ለሆነ የምኖረው ኑሮ ለማንኛውም የህይወቴ ኑሮ ለትንሹም ለትልቁም እግዚአብሔር ምክንያቴ እንደሆነ አውቃለሁ። ጌታን ሳገኝ ህይወቴ ተለውጧል። አውቀዋለሁ። ማንነቴን አውቀዋለሁ። ጌታ ፍቅር ነው፣ ፍቅር ነው። በቃ ጥሩ ጓደኛ ቢኖራችሁ ሀብታም ቢሆን ድሃ ቢሆን ሰው ዛሬ ገንዘብ ያለው ጓደኛ ሊሆንሽ አይችልም። ሀብታም ቢሆን ጓደኛ ሊሆን አይችልም። እንደውም በገንዘቡ ሊንቀን ይችላል። የማይንቅ ጓደኛ ቢኖር ጌታ ኢየሱስ ነው። የማይንቅ ጓደኛ ቢኖር መጀመሪያ ከኛ ጋር መቅረብም አልነበረበትም። Humble ስለሆነ ነው። እኔ በልቤ ትሁት ነኝ ያለው ጌታ ነው። ዝቅ አለ፣ ራሱን አዋረደ። ዛሬ ላካፍል የነበረው ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ዝቅ ብሎ ራሱን አዋርዶ የባሪያን መልክ መስሎ ባሪያ ሆኖ ተዋርዶ ነው እኔና እናንተን ያገኘን። እኛ ሰፈር ሰው ሊገባ አይፈልግም። ዛሬ ሰው ገንዘብ ሲያገኝ አበሻ የሌለበት ሰፈር ይላል። ቤት እንኳን ሲገዛ አበሻ ልክ የእሱ ጠላት እንደሆነ። ወገኖቼ፣ ጌታ ግን እኔና እናንተን ሎዶባር መጥቶ ነው ያገኘን። ተራ ሰፈር ውስጥ ግማሹ ጫት ቃሚ፣ ግማሹ ቃልቻ ቤት፣ ግማሹ የተለያየ ዝሙት የምንሰራ ተራ ሰዎች የነበርን እርሱ ቤታችን ሲገባ ሰው ሆነ። የእግዚአብሔርን ታሪክ አንረሳውም። የዛሬ ህይወታችን የእግዚአብሔርን ፍቅር አይለውጠውም። ጳውሎስ ያኔ በደማስቆ ሰው ሲያሳድድ ሰው ሲገል ያገኘው ጌታ ስላየ ለሱ ሞትለታለሁ አለ። ወደ ሮም ሲሄድ አንገቱን ሊሰጥ አውቃለሁ አለ። ቀኔ እንደቀረበ አውቃለሁ፣ ልሞት እንደሚሄድ አውቃለሁ፣ ግን ወደኋላ አልመለስም አለ። ለምን? አይቶታል። ከመጀመሪያ የጠራው ጌታ ማን እንደሆነ አይቶታል። እንዴ በምድር ባለው ህይወት ቢሆን ኖሮ የኛ ህይወት ይላል ሐዋርያው ጳውሎስ ራሱ ሲናገር ከሁሉ በታች ምስኪኖች ነበር ይላል። የኔና የናንተ የህይወት ዋጋ ባለን ገንዘብና ሀብት አይተመንም። የማንም ኢኮኖሚስት የኔን ዋጋ value አድርጎ ሊነግረኝ አልችልም። በእኔ በዲግሪ ልክ አይደለም የኔ ህይወት። እዚህ ሀገር አንድ የተለመደ ነገር አለ። አንድ ሰው ማን ስሙን ስትጠይቁት መጀመሪያ አብሮ የሚነግራችሁ ያለውን የስራ title። ይሄ በጣም የተለመደ ነው በዚህ በሰለጠነው ዓለም። እኔ እንደዚህ አይነት መስሪያ ቤት ነው የምሰራው፣ እኔ እንዲህ አይነት ትምህርት ቤት ነው የሚሄደው፣ እንደዚህ አይነት ነገር ነው ሰው በጣም ትልቅ የሚያሰኘው። እኔ እኮ እንዲህ አይነት ፕሪንስተን የሚባል የል የሚባል በጣም የታወቁ ሃርቫርድ graduate ያደረግኩ ነኝ። እኔ በጣም የተማርኩ ሰው ነኝ፣ ብዙ መጽሐፍ ጽፌያለሁ፣ ተመልከት ይላል። ያ መጽሐፍ ለህይወት መዝገብ አይጠቅምም ወገኖቼ፣ ለምድር ነው የሚጠቅመው። በምድር ያለው ሁሉ ደግሞ ያልፋል። እግዚአብሔር ግን የዘላለም ህይወት ሲሰጠን መርጦ አልሰጠንም፣ በዲግሪያችን አልሰጠንም፣ በሀብታችን አልሰጠንም፣ በመልካችን አልሰጠንም፣ በምንም ነገር አይደለም የመዘነው። ልጁን ሲሰጠን እኩል ሰጠን፣ እኩል ወደደን። የባሪያን መልክ ሲመስለው ሲወደን ሰው በመሆናችን ብቻ ክርስቶስ እኛን መውደድ መረጠ። ይሄ ፍቅር የሆነ ጌታ የኔና እናንተ አባት መሆን አላሳፈረው። አባት እኮ ነው የሆነ፣ literally አባት። እኔ I count on him። እውነት ለመናገር በጣም ነው የማምንበት። ለልጆች የምላቸው ይሄን እግዚአብሔር አባታችሁ ነው። ምክንያቱም የኔ ህይወት ገንዘብ ቢኖር ሁሉ ያልፋል። አባቴ ግን ከመጣ ሁሉን መለወጥ ይችላል። አባትሽ የዘላለም አምላክ ነው። ጌታችን ኢየሱስ ክርስቶስ እንደዛ የዘላለም አባት ብሎ ነው ኢሳይያስ የተናገረው። የዘላለም አባት ነው አለ። Prince of Peace ይለዋል። የሰላም አለቃ ነው ይለዋል። ድንቅ መካር ነው ይለዋል። Great Counselor ነው እና የማያልፍ አምላክ ነው። እኛ የምናመልከው አምላክ ዛሬ ባለንበት ሁኔታ ውስጥ አይደለም። ሰው የሚነግረን አንልም፣ ሁኔታ የሚለንን አንልም። እኛ ቃሉ የሚለንን ነው የምንለው። ቃሉ ማነሽ ነው የሚልሽ። ቃሉ የእግዚአብሔር ልጅ ነሽ ነው የሚልሽ። እግዚአብሔር ወደደሽ። ከአባት ቢምረጡና እስቲ አባት አሁን አንዳንድ ጊዜ እላለሁ በኢትዮጵያ ውስጥ ባለፉት ዘመናት አሜሪካን ሀገር መርከብ ቢመጣ ሁሉ ሰው ለቆ ኢትዮጵያን እንደሚሄድ አስባለሁ። ለምን? የተሻለ ነገር አለ ብለን በአይናችን ስላየን። እግዚአብሔር ግን ወገኖቼ የተሻለ አይቶልናል። የተሻለው ነገር በምድር ያለው ሀብትና ንብረት አይደለም። በምድር ያለው ነገር አይደለም የተሻለ። ለእኔና ለአንቺ የተሻለ ነገር እግዚአብሔር የዘላለም ሕይወት ሰጥቶናል። የከበርን ሰዎች ነን። ለምን ስጋችንን እንኳን ቢቦጫጭቁት እኛ የዘላለም ሕይወት ተቀብለናል። እንዴት ነው የማንኮራበት? በክርስቶስ ልኮራ ይገባኛል። አያሳፍርም። ኢየሱስ የማመልከው አምላክ አዋቂ አምላክ ነው። እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖች፣ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው፣ ማንም አያውቀውም ይላል። ግን ፍቅር ስለሆነ እኔና እናንተን ዝቅ ብሎ ስለወደደን ጥሩ ጓደኛ ሆነን፣ ጥሩ ወንድም ሆነን፣ ጥሩ አባት ሆነን፣ ጥሩ ዘመድ ሆነን። አንዳንድ ሰው ሰው የለኝም ይላል። ሰው ምን ያደርጋል? የሰው የሚሊየን ሰው መክበብ አንተን ምንም ህይወት ላይ የሚጨምረው የለም። እግዚአብሔር ከሰጠ ብቻ። እኔ ሁሌ እላለሁ እግዚአብሔር ከሰጠ።
ጓደኛ ቢያስፈልግ እኔ ጌታን ካወቅኩ በኋላ በቃ እውነተኛ ጓደኛ እሱ ከሌ የምለው እንኳን ሰው ከልቤ እንደው ፈልጎ የሚመጣ ሰው አንድ ጊዜ ይመጣል፣ አንድ ጊዜ ይቀራል፣ አንድ ጊዜ ያሳዝናቸዋል። እኔ expectation ም የለኝም። ጌታ ከላከው ይመጣል፣ ጌታ ካላከው አይመጣም። እግዚአብሔር ካመጣው ይምጣ፣ እግዚአብሔር ካልፈቀደ አይምጣ። ሁኔታ አይደለም የማየው። አባቴ ከኔ ጋር ካለ እኔ ሙሉ ነኝ። ሁል ጊዜ ይሄ ነው confidence የሚሰጠኝ። ገንዘብ ቢኖረን ባይኖረን confidence ኣችን ጌታ መኖሩን፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ያቤጽ በጣም ድንቅ ድንቅ ጸሎት ተናግሯል። እግዚአብሔር ይመስገን። ያቤጽ እግዚአብሔር ከእርሱ ጋር ሲሆን ከጠላት ግልጽና ስውር ተንኮል ደባ እንደሚጠበቅ ያውቃል። ስለዚህ ምን አለ? እግሬን ከመሰናከል ዓይኖቼን ከእንባ ጠብቅ። ወገኖቼ እግዚአብሔር ጠብቀኛል። ከጠላት ሸምቆ ደባ ያደርጋል። በሰላም ስትወጪ አንቺ የማታየውን እሱ ግን ተገና አድርጎ ጨለማን ብዙ ጥቃት ሊያመጣ ይችላል። ግን እግዚአብሔር ይጠብቀናል። እግዚአብሔር አያንቀላፋም አይተኛም ይላል። እግዚአብሔር ስለማያንቀላፋ ስለማይተኛ እኛ እንተኛለን። እግዚአብሔር ግን ይጠብቀናል። ቀንም ይጠብቀናል፣ ሌሊትም። መዝሙር 91 ነው የሚናገረው። ከሌሊት ፍላጻ በቀን ከሚበር ክፉ ነገር ከአደጋና ከጋኔን አትፈራም ይላል። እግዚአብሔር አለ፣ ይጠብቃል። እግዚአብሔር ከጠበቀ ምንም አትሆንም። ወገኖቼ በ bodyguard የሚሄዱ አገልጋዮች ያሉበት ዘመን ደርሰናል። እግዚአብሔር ይጠብቀኛል ብሎ በ confidence የሚወጣ አገልጋይ እንኳን ማጣት በጣም ያሳዝናል። እኛ እግዚአብሔር ይመስገን እኔ ብዙ ታሪክ አለኝ። የእግዚአብሔርን ጥበቃ አውቃለሁ በግሌ። ለእኔ individually እግዚአብሔር ጥበቃ እንዳለው አውቃለሁ። I don't worry። የአሜሪካን security ካሜራ አይደለም የሚጠብቀን፣ የእስራኤል አምላክ እግዚአብሔር ይጠብቀናል። እሱ እያለ ከዓይኖቻችን ከፀጉራችን አንዲቷን እንኳን ያለ አባታችን ፈቃድ ማንም መንካት አይችልም። ያለ እግዚአብሔር ፈቃድ አንዳች ነገር ወደኛ አይመጣም። እግዚአብሔር ይጠብቀናል። 24 ሰዓት 7 ቀን ያለ ክፍያ የሚጠብቅ security አለን። ኢየሱስ የእግዚአብሔር ልጅ ምን አለ? ጠባቂ አምላክ እኔ ነኝ፣ አትፍራ። ሰው ዛሬ በጣም ይፈራል። በጣም በጣም ይሄ ምድር ካሜራ የሚሸጠው በማስፈራራት ነው። መሳሪያ የሚሸጠው በማስፈራራት ነው። ታውቃላችሁ እዚህ ሀገር shoot now and pay later የሚሉት አለ። ሌላ ነገር ላይ credit ይጠይቃሉ፣ መሳሪያ ላይ ይጠይቁ። ምክንያቱም ሰው ሁሉ በቃ ታጥቋል እንደ ጦር ሜዳ። ግን ወገኖቼ እግዚአብሔር ካልጠበቀ ከነመሳሪያው ሰው ይሞታል። ምንም ምንም ነገር አያደርግም። በቅርብ አንድ ነገር ሰማሁ። አንድ ሰው እንደዚህ secret service የሚሰራ ሰው ነው ማለት ነው። ሽጉጡ እንደታጠቀ ዳንስ ቤት ውስጥ ሲጨፍር ሲገለበጥ መሳሪያው ተኩሶ ሌላ ሰው መታ። ተመልከቱ። እና ምን ሆነ መጨረሻ? እሱ እንደገና በወንጀል ይጠየቃል። ብዙዎች እንደዚህ ሆኗል። መሳሪያው አይደለም የሚጠብቅ፣ የሚጠብቅ እግዚአብሔር ነው። እግዚአብሔር አሳልፎ ካልሰጠ ሺህ ጦር ለምን አይሰለፍም? በአጠገብ ሺህ በቀኝ 10,000 ይወድቃል፣ አንተ ግን ታየዋለህ ይላል። በመንፈስ ታያለህ፣ ይወድቃል እንጂ አንተን አይነካም፣ አይቀርብም። የት አለ? እግዚአብሔር እያለ። ዛሬ እኛ የሰው bodyguard አይደለም የሚያስፈልገን። የእስራኤል አምላክ እግዚአብሔር ይጠብቀናል። እግዚአብሔር ይጠብቃል፣ ይጠብቀኛል ብለህ ታምናለህ ወይ? እግዚአብሔር ይጠብቀኛል ብለሽ ታምኛለሽ ወይ? ከሰፈር ሰፈር ስንመርጥ፣ ከሁኔታ ቦታ ስንመርጥ፣ እዚህ ሰፈር እንዲህ ነው፣ እዚህ ሰፈር እንዲህ ነው፣ በቃ terror ነው የሚለቀው ዓለም በሙሉ። ምክንያቱም ገንዘብ ማግኛ መንገድ ነው። እኔና እናንተ ግን በክርስቶስ በእግዚአብሔር የታመን ሰዎች ነን። እንተኛለን፣ እናንቀላፋለን። አልጋችን ጥሩ ላይሆን ይችላል፣ ስፖንጅ ላይሆን ይችላል፣ ጥሩ ፍራሽ ላይኖረን ይችላል። እንቅልፍ የሚሰጠው ግን ከሰማይ ነው ወገኖቼ። ጥሩ እንቅልፍ ግን ይሰጠናል። ምግብ ጥሩ ላትበላ ትችላለህ፣ ጠግበህ ትተኛለህ። ጸልዬ ጠግቤ አድራለሁ፣ እግዚአብሔር ይመስገን። ሳንጠግብ ሳንበላ የምንጠግብ ሰዎች ነን። የምንረካው በእግዚአብሔር መገኘት ነው። የ presence ኡ ሲመጣ የእግዚአብሔር presence በእኛ ላይ ሲሆን joy እናደርጋለን። እኔ በየቀኑ ስራ ስሄድ የማገኛቸው ልጆች አሉ። ሁልጊዜ ያው ለክርክር ስለሚፈልጉ ያናግሩኛል። ሁሌ ስቃለሁ፣ ሁሌ ደስተኛ ነኝ። ምንድን ነው የሚጨመርልህ አሉኝ። ከመንፈስ ቅዱስ የሚመጣው joy ሊያልቅ አይችልም። ከሆድ የሚፍለቀለቅ ነው። ያንን በገንዘብ ብትሸጥ ዓለም ቢኖራት ኖሮ፣ አቅም ቢኖራት ኖሮ አንዷን ትንሿን bottle ስንት እንደምትሸጥ እንጃ። ዛሬ ውሃ እንኳን መሸጥ ተጀምሯል ለሰዎች ፈውስ እየተባለ በጣም wrong የሆነ ነገር ወገኖቼ። እግዚአብሔር አየርና ውሃን በነፃ የሰጠ አምላክ መንፈሱን የዓለም በኃይል ነው ያፈሰሰው። እንደዛ ነው የሚለው፣ መንፈሱን በኃይል አፈሰሰ ይላል። አዲስ ኪዳን ላይ በኃይል ነው የእግዚአብሔር መንፈስ የፈሰሰው። ያለ ልክ ያለ ገደብ ነው መንፈሱን የለቀቀልን። ምንም reservation የለውም እግዚአብሔር። እግዚአብሔር በመንፈሱ ሙላት ደስ እንዲለን ያደረገው። በዚህ ደስ በማያሰኝ ዓለም፣ ሰው እየበላ እየጠጣ ደስታ ባጣበት ዓለም፣ ሰው ገንዘብ ኖሮት በማይረካበት ዓለም፣ ሰው በፍርሃት በተዋጠበት ዓለም፣ ሰው በጭንቀት በ depression በተሞላበት ዓለም ለእኔና ለእናንተ special የሆነ ደስታ እግዚአብሔር ሰጥቷል። በክርስቶስ ዋጋ ስለተከፈለበት እኛ መክፈል አይገባንም። It's free። ዛሬም የተጠማ ቢኖር ይምጣና ይጠጣ፣ የህይወት ምንጭ ከሆዱ ይፈልቃል ብሎ ጌታ የጮኸበት ላንቺ ነው እህቴ። ጌታን ያላወቃችሁ እንኳን ብትኖሩ ለእናንተም ይሄ ተሰጥቷችኋል። ብቻ በክርስቶስ ኢየሱስ በኩል ነው ይሄ ስጦታ መቀበል የምትችሉት። ሌላ ምንም requirement የለው። ዘር አይጠየቅ፣ ቋንቋ አይጠየቅ፣ የሀብት መጠን አይጠየቅ፣ መልክ አይጠየቅ፣ ምንም ዝና አይጠየቅ። በነፃ። ዓለም ላይ ምንድን ነው እስቲ criteria የሌለው ነገር? ለእያንዳንዱ ነገር criteria አለው። ይሄ ካሟላ ይህን ትሆናለህ፣ ይህን ካሟላ ይህን ታገኛለህ፣ ይህን ካሟላ ይህን ይህን ያህል ብር ካለ ይህን ትገዛለህ፣ ይህን ያህል ብር ከሌለ ይህን አታገኝም። ለሁሉ ነገር ወገኖቼ limit አለው። ኢየሱስ ግን ያለ limit ነው የወደደን፣ ያለ ምንም ገደብ ነው የወደደን። ገና ኃጢአተኞች ሳለን፣ ገና የቁጣ ልጆች ሳለን፣ ገና የእግዚአብሔር ጠላቶች ሳለን ወደደን ይላል። ማን ነው ጠላቱን የሚወድ? ማን ነው የቁጣ ልጅ እያለ የሚወደድ? ገና በፍርዱ ዙፋን ፊት እያለን በቃ ታስረን ለመገደል እየተነዳ በሸላቾቹ ፊት እንደሚነዳ በግ ዝም አለ ይላል ጌታ ኢየሱስ ክርስቶስ። ስለ እኔና ስለ እናንተ ዋጋ ለመክፈል ጌታ ኢየሱስ አፉን አልከፈተም። ስለ ራሱ መሟገት አላስፈለገውም። ነፍሱን በፈቃዱ አሳልፎ ሰጠ። ፍቅር እንዲህ ነው ወገኖቼ። ጌታ ኢየሱስ ስለ መብቱ መከራከር ቢያስፈልገው ብዙ ማድረግ ይችል ነበር፣ ግን አላደረገም። ስለ እኔና ስለ እናንተ ኃጢአት ወገኖቼ ኢየሱስ ደዌን ተቀበለ፣ መከራንም ተቀበለ። የሕማም ሰው ደዌን የሚያውቅ ይለዋል። ገና የተመታ እንደተቀሰፈ ቆጠር ነው፣ መልክና ውበት የለውም ይለዋል። ወገኖቼ እንደተመታ እንደተቀሰፈ ቆጠር ነው። ሰው ዛሬ አይቶ ባለባበሱ የሚከበር ሰው አለ፣ ባለባበሱ የሚታፈርበት ሰው አለ። ብዙዎቻችን ቆሸሽ ያለ ልብስ የለበሰውን ሰው እናፍርበታለን። ደግሞ ቆንጆ ልብስ የለበሰውን ሰው እናከብረዋለን። ኢየሱስ ግን እንደሱ አይደለም ያደረገው። የከበረ ጌታ ሆኖ የተዋረደውን ሰው አከበረው። እኔና እናንተ positionally የተሰጠን የሚገባን ስፍራ አይደለም። First class ነው የተቀመጥነው። በዓለም ላይ አንድ አይሮፕላን ውስጥ ኢትዮጵያ ልንሳፈር እንሄዳለን። ግን ግማሾቹ ሰዎች ከኛ በተለየ መብት አላቸው። First class ይባላሉ። የተሻለ ገንዘብ ከፍለዋል። የተሻለ service ይሰጣቸዋል። በሁሉ ነገር first class አለ። ያለ class የወደደን ጌታ፣ ያለ class ጌታ ኢየሱስ ክርስቶስ ያለ class የወደደሽ አምላክሽ ነው። ታውቂዋለሽ ወይ ጌታን? በእውነት ታውቀዋለህ ወይ ወንድሜ? ምን ያክል ጌታ እንደወደደ ታውቋል? አይገባንም እኮ ወገኖቼ፣ ታውቃላችሁ። ሰዎች እኮ የጥሪ ወረቀት ካርድ ሲሰጡ ለሰርግ የሚፈልጓቸው ሰዎች አሉ፣ የማይፈልጓቸው ሰዎች አሉ። ሰዎች እኮ ለሁሉም ሰው አይሰጡ። ያለ ገደብ የወደደሽ ጌታ ነው። Regardless የምንወደድ ሆነን ነው እንዴ? አይደለም። እናውቀዋለን ማን እንደሆነ። ገና በኃጢአታችን ሙታን የነበርን ሰዎችን ኃጢአት እንዲህ አይነት ባህሪ አለ። አንድ ጊዜ አንድ ነገር አስታውሳል። ቤተ ክርስቲያን ማለዳ ማለዳ ስሄድ መኪናዬን ይዤ ምናልባት ወደ ቤተ ክርስቲያን መሄድ የሚፈልግ እንኳን ሰው ካገኘው ብዬ መንገድ ቆይሬ ነው የምሄደው። ሁል ጊዜ እንደዛ አደርጋለሁ። ይሄን የምታውቅ አንዲት ልጅ አንድ ጊዜ ደወለችልኝ። እባክህ አንድ ሰው የታመመ ነበርና በጣም ዋሽንግተን ዲሲ ውስጥ ነው ያለው፣ ሂድና እንደዚህ እንደዚህ አይነት ቦታ ወደ ቤተ ክርስቲያን ውሰደው አለችኝ። Okay ብዬ መኪና ደግሞ አጋጣሚ አዲስ መኪና ነው ያዝኩት። የአዲስ መኪና ሽታ ታውቃላችሁ፣ ለየት ይላል። ሄጄ ያን ሰው አገኘሁት። መኪና ውስጥ ሳስገባው የመኪናው ጠረን ተቀየረ። ሰውነቱ ይሸታል፣ በጣም ይሸታል። ከዛ ቀስ ብዬ መስታወቱን ወደ ታች ማውረድ ጀመርኩኝ። መስታወቱን ዝቅ ሳረገው የእግዚአብሔር መንፈስ ዝጋው ይለኛል። የእግዚአብሔር መንፈስ ይናገራል ይናገራል፣ እኔ ይገባኛል፣ ይናገራል። እንዴት እንዳትሉኝ፣ እግዚአብሔር ሲናገር የማይገባችሁ ከሆነ ማን ሲናገር ይገባችኋል? እግዚአብሔር ሲናገር ይገባናል፣ እናውቀዋለን። ዝጋው ሲለኝ በጣም ደነገጥኩኝ። ምንድን ነው ምዘጋው ብዬ መልሼ ከፈትኩት። ሽታውን አልቻልኩም። እንደገና ዝጋው አለኝ። ስዘጋው አሁን ምንድነው መሟገት ጀመርኩ ከራሴ ጋር። ምንድነው ለምንድነው ምዘጋው እያልኩ አሁን ሶስተኛ ዝጋው አለኝ። ስዘጋው እንደዚህ አለኝ ጌታ፣ ኃጢአትህ ሸተኝ ነበር አለኝ። ታግሼ ነው አለኝ። ታገሰው አለኝ። የሚገርማችሁ ይህ ድምፅ ወደ ውስጤ ሲገባ ያንን መስታወት ግጥም አድርጌ ዘግቼ እምባዬን እያፈሰስኩ ሽታውን ረስቼ እግዚአብሔርን እያከበርኩ ይዤው መጣሁ። አጠገቤ ያስቀመጥኩት ካጠገቡ ሳልለይ ጨረስኩ ፕሮግራሙን። ሽታው ተረሳኝ፣ ጠፋኝ። እንዴት እንደሆነ አላውቅም። ጠፋኝ ሽታው። ለምን? ጌታ ጠረኔን እንዴት እንደቀየረው ገባኝ። እንዴት እንደቀየረው ገባኝ። ኃጢአት እኮ stink ያደርጋል። ሰው በሱፍ የሚለውጠው ነገር አይደለም። በመልካም ልብስ የሚለውጠው አይደለም። በመልካም ትምህርት የሚሸፍነው እኮ ነገር አይደለም። ኃጢአት በእግዚአብሔር ፊት እጅግ በጣም የሚሸት ነገር ነው። እግዚአብሔር ያንን እንኳ አልተጠየፈም። እኔና እናንተ ኃጢአተኞች ነን ማለት ወደፊት ብናገር ስለ ቅድስና የምናገር ጊዜ አለኝ። ቅዱስ ነው ማለት የተለየ ነው ማለት ነው። Unique ነው ማለት ነው። Different ነው ማለት ነው። እግዚአብሔር ከሰው ጋር በጣም ይለያል። ቅዱስ ነው ማለት he's so holy፣ በፍጹም ብርሃን ውስጥ የሚኖር ነው እግዚአብሔር። እግዚአብሔርን ያዩ ሰዎች ሁሉ ወድቀው ሰግደውለታል። እግዚአብሔርን ያዩ ሰዎች ሰውነታቸው ተዋርዷል። እግዚአብሔርን ያዩ ሰዎች እንደሞተ ሰው ሆነዋል። ያ ቅዱስ አምላክ አንቺንና እኔን ፍለጋ ስጋ ለብሶ መጣ፣ ሰው ሆነ፣ ዋጋ ከፈለልን እና መግባት ይችላል አለን፣ መብት ሰጠን። ሁል ጊዜ ሰው መብት ሲያገኝ መቼም መብት ምን እንደሆነ አያስተውልም። ሰው ሲጨቆን ነው ስለ መብት የሚያወራው። መብት ያለው ሰው ግን ስለ መብት አይደለም፣ ሌላ ነገር ጨምር ነው የሚለው። በአሜሪካን ሀገር ስንመጣ ይህን ነው ያስተዋልነው። በሀገራችን መታወቂያ ወረቀት ካልያዝ መዘዋወር አይቻልም፣ እንዲህ እንዲህ እንዲህ። እዚህ ሀገር ሲመጣ ደግሞ ሰው ብዙ መብት ይጠይቃል። መብት ደግሞ ሲኖር responsibility ውን ይረሳል። ስለዚህ ጭቆና ያለበት ሰው ነው መብት የሚያስተውል። የታሰረ ሰው ነው መፈታት ምን ያህል ትልቅ እንደሆነ የሚያውቅ። እኔና እናንተ አንረሳውም ጌታ ያደረገልንን። ወገኖቼ በኃጢአት የታሰርን ነበር። እግዚአብሔርን ለማየት ቀና ብለን ድፍረት አልነበረንም። ለመጸለይ ድፍረት አልነበረንም። ቤተ ክርስቲያን ሄደን አንገታችንን አቀርቅረን ሄደን አንገታችንን አቀርቅረን ነበር የምንመለሰው። ከምናመልከው ይልቅ የምንፈራው ይበልጥ ነበር። እጃችንን ዘርግተን ማምለክ ለኛ ብርቅ ነገር ነበረ። አንገታችንን ደፍተን እንደሚቆጣ እንደሚባላ እሳት እንደሚገለን እንጂ የምናስበው መቼ ፍቅሩን፣ መቼ ደስታውን፣ መቼ አባትነቱን አስበን እናውቃለን? እኔና እናንተ ከዛ አውጥቶን ዛሬ ነፃነት ሰጠን። አባት ነኝ፣ አይዞ ቦርቅ ልጄ፣ ደስ ይበልህ፣ worship አድርግ። የማያልቅ መዝሙር፣ የማያልቅ ዜማ፣ የማያልቅ ምስጋና፣ የማያልቅ የእግዚአብሔር ቃል ፈሰሰልን። ረሳነው ወገኖቼ፣ አዝናለሁ በጣም ረሳነው። አንርሳ ወገኖቼ፣ እግዚአብሔር ያደረገልን ነው። ይሄ ከሰው አይደለም። ብዙ ሰዎችን አይቻለሁ፣ ሁሉ ሲከናወንላቸው እግዚአብሔር ነው ላለማለት ብዙ ወደ ግራና ወደ ቀኝ የሚዞሩ ሰዎች አሉ። እኔ ግን አላፍርበትም፣ አላፍርም በጌታዬ። ይሄ ሆኖ አንድ ያለችኝ ሀብት ብትኖር እሷ ነች በምድር ላይ። እግዚአብሔር ብቻ ነው ያለኝ ሀብት፣ ሌላ የለኝም። I declare እኔ ሌላ ነገር አልፈልግምም። እግዚአብሔር ብቻ ከኔ አይለየኝ። ይሄን ነው የምፈልገው። እግዚአብሔር ከኔ ጋር ከሆነ ደግሞ ሁል ጊዜ ደስተኛ ነኝ። ወገኖቼ እግዚአብሔር ብቻ አይለየን፣ ሌላ አያስፈልገንም። ባገለግል ከዚህ ፍቅር የተነሳ ነው። ሰውን ብወድ ከዚህ ፍቅር የተነሳ ነው፣ ከኔ አይደለም። እግዚአብሔር ካልረዳ አንዳች መልካም ነገር ማድረግ አንችልም። የሆነው ሁሉ መልካም ነገር ከእርሱ ነው የሆነው። We give him credit። ለእግዚአብሔር ብቻ የሚገባውን credit መስጠት አለብን። እግዚአብሔርን ብቻ ነው ወገኖቼ፣ እርሱን ብቻ ነው ማክበር ያለብን። እሱ ይገባዋል። He is worthy to worship። ሰዎች እኮ በምድር ላይ 2 ዓመት 3 ዓመት ስለገዙ አሰግደዋል። ሰው ሰግዶላቸዋል፣ worship አድርጓቸዋል። ለሰዎች ዛሬ የሚሰግዱ ብዙ ሰዎች አሉ። አንድ nation ሙሉ North Korea እንደ መንግስት ማነው እንደ ንጉስ ነው እንደ አምላክ ነው የሚሰግዱት ለመሪያቸው። አንድ nation ሙሉ ወገኖቼ ነፃ ያወጣን ማን እንደሆን ያወቀን የሰው ባሪያ ያላደረገን የሰይጣን ባሪያ ያላደረገን የራሳችን እንኳን ባሪያ ያላደረገን የሰራዊት አምላክ እግዚአብሔር እርሱ ክቡር ነው። እሱ ነው የደረሰልን። ለኔና ለእናንተ ክርስትና cheap ነገር አይደለም። ክርስትና ርካሽ ነገር አይደለም። የክርስቶስ ደም የፈሰሰለት ህይወት ነው። ክርስቶስ ባይከፍለው ኖሮ ማንም ሰው የክርስቶስን መንግስት መውረስ አይችልም ነበር። እሱ ስለከፈለው ቀላል ሆነልን። ነፃም ቢሆን ግን ይገባናል። መጽሐፍ ቅዱስ በግልጽ ይነግረናል። ለኛ ነፃ ይሁን እንጂ ክርስቶስ ዋጋ ከፍሎበታል። እርሱ ከፈለበት፣ ለኔና ላንቺ ግን መብት ሆነልን። ዛሬ እግዚአብሔርን እንዴት ነው የምናከብረው? እግዚአብሔር እንዴት ነው የምንፈራው? በኑሯችን ሁሉ እንፈራዋለን፣ በኑሯችን ሁሉ እናከብረዋለን። ሰው እኮ እግዚአብሔር መኖሩን እንኳን እስከማያስተውል ድረስ እንደፈለገ ይናገራል፣ እንደፈለገ ይሰራል፣ እንደፈለገ ይኖራል፣ እንደፈለገ ያስባል። የልባችንን ሐሳብ ዳዊት ምን አለ? የልቤን ሐሳብ መርምረኝ፣ ኃጢአት ቢኖርብኝ እንኳ ይቅር በለኝ አለ። የውስጤን መርምረኝ፣ ሐሳቤን ገና ገና ያልተጸነሰ ያልወጣ ሐሳብን እንኳን መርምረኝ ይላል። ወገኖቼ ዛሬ የልባችን ሐሳብ መመርመር መርምረኝ እንለዋለን እግዚአብሔርን። እግዚአብሔርን እንፈራዋለን፣ እግዚአብሔርን እንወደዋለን፣ እግዚአብሔርን እናከብረዋለን። እግዚአብሔር ምን ይፈልግ ይሆን ከኔና ከእናንተ? ሀብት ይፈልግ ይሆን? የኔና የእናንተ ዝና ያስደንቅ ይሆን? አንዳንድ ሰዎች ይላሉ፣ ድሮ ድሮ ሰዎች ሎተሪ ሲመኙ ይላሉ፣ ሎተሪ ከደረሰኝ ለቤተ ክርስቲያን ምንጣፍ እገዛለሁ ይላሉ። ያንተ ምንጣፍ ለእግዚአብሔር ምንድን ነው? ሎተሪ ስለደረሰና ስላልደረሰ እግዚአብሔር ይደነቃል? የፈለግከውን መሆን ትችላለህ። እግዚአብሔር በማንም impressed አይሆንም። የምወደው ልጄ እሱ ነውና እሱን ስሙት ያለው ኢየሱስን ነው። ለምን? እሱ የእግዚአብሔርን ፍቃድ ስለፈጸመ።
He was so humble። አምላክ ሆኖ ሳለ ራሱን አዋርዶ የእግዚአብሔርን በጎ ፈቃድ ስለፈጸመ እግዚአብሔር አብ ሲመሰክርለት የሚወደኝ ልጄ እሱ ነውና እሱን ስሙት አለ። ኢየሱስ ክርስቶስ ብቻ ነው የእግዚአብሔርን ፈቃድ የፈጸመው፣ ደስ ያሰኘው። በእሱ ምክንያት እኔና እናንተም ተቆጠረልን፣ የእግዚአብሔር መንግስት ወራሾች ተባልን፣ የልዑል አምላክ ልጆች ተባልን። እረ ወገኖቼ እናስተውል። እኔም በቀንም በሌሊትም እኔ እኮ ዛሬ አገልግሎት አምሮኝ የማገልግል እንዳይመስላችሁ፣ ለጌታ የማረግለት ነገር ስለጠፋኝ ብቻ ነው ቀንም ሌሊትም የምሮጠው። በቃ ምን ባደርግለት ደስ ይለዋል ብዬ ነው የማስበው። እግዚአብሔር በምን ይሆን የሚደሰተው? ወገኖቼ እግዚአብሔር የልቤን ያውቃል። ሌላ ነገር አይደለም የሚያስሮጠኝ ወገኖች። ሀብትም ንብረትም ሰርቶ ማግኘትም አሜሪካን ሀገር easy ይቻላል። እሱን ሁሉ ንቀን ነው እግዚአብሔር የምናከብረው። ለምን መሰላችሁ? ያ ሁሉ እንደሚያልፍ እናውቃለን። እግዚአብሔር ግን የሰጠን የዘላለም ሕይወት የዘላለም መንግስቱ አያልፍም፣ አያልፍም። ሰው የፈለገውን ሊያደርገን ይችላል። ሰው የፈለገውን ያህል ሊጨክንብን ይችላል። ግን አንድ የማይወስድብን ነገር አለ። የእግዚአብሔርን ሕይወት ከውስጣችን ማውጣት ግን አይችልም። ያ ደግሞ የከበረን ምን ያኮራናል ከዚህ በላይ? በጣም እኮ ይገርመኛል። ምን አስበን ይሆን የምንከተለው? ጌታችን ኢየሱስ ክርስቶስ በአንድ ወቅት ብዙ ሰዎች ተከተሉት፣ ሲያበላቸው ሲያጠጣቸው ሲከተሉት በቃ ስለ ደሙና ስለ ስጋው መናገር ጀመረ። በኋላ ምንድነው የሚያስፈራ ንግግር ብለው አንድ በአንድ ጥለውት ሄዱ ይላል። በኋላ ዞር አለና ወደ ደቀ መዛሙርቱ እናንተም ልትሄዱ ትፈልጋላችሁ አላቸው። ይቅርታ። አሁን ምን አለ? አይ ጌታ ሆይ አሉት፣ ከአንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ አሉት። ስለበላን ስለጠጣን አይደለም፣ የህይወት ቃል አለን። ስለዚህ የት እንሄዳለን አሉት። እግዚአብሔር ይመስገን። ጌታ እኮ impress ላያደርገው የሚከተለው በሙሉ ስለምን አምላክ ፊት እኮ የሚፈልገው ሁሉም ሰው እኮ ስላገኘ እግዚአብሔር ቢሰጠኝ ብሎ እኮ የማይከተል የለም። ስንት ፎርሙላ አለን እኮ በእግዚአብሔር ስም የምንሰራው ቢዝነስ፣ በእግዚአብሔር ስም የምንቆጥራቸው ስንት ብልሃቶች እኮ system ኦች እኮ አሉ። የእግዚአብሔር እያስመሰል የራሳችን የልብ መሻት ለመፈጸም የምንጠቀምባቸው ብዙ ክፉ motive ኦች እኮ በልባችን አሉ። እግዚአብሔር እኮ ያውቀዋል። ግን በፍጹም ፍቅር፣ በፍጹም ትህትና፣ በፍጹም መዋረድ እንደ አምላካችን ፈቃድ ግን ራሳችን እናስገዛለታለን። Are you really worship him? እግዚአብሔርን በእውነት እናመልከዋለን። ለኛ ልባችን ተሰብሮ ለእግዚአብሔር ክብር እንሰጠዋለን። ያቺ ማርያም ምን አደረገች? የአልባስጥሮስ ሽቶ እጅግ ደስ የሚያሰኘውን ሽቶ አመጣችና በጌታ እግር ላይ ሰብራ አፈሰሰችው። ፀጉሩን እያበሰች በፀጉሯ እያበሰች እግሩን በዛ ሽቶ አጠነችው። ወገኖቼ አንዳንዶች ይህ እኮ ቢሸጥ ለድሃ ይሰጥ ነበር አሉ። እነሱ ሊያደርጉ ያሉትን ደግሞ ይህቺ እኮ ማን እንደሆነች ቢያውቅ እኮ እንዲህ ስታደርግ ኃጢአተኛዋን ያባርር ነበር አሉ። የፍቅር አምላክ። እሷ ግን ለመታሰቢያ ያደረገችው ተዋት አለ። ተዋት፣ ፍቅሯን ትግለጽ። ተዋት አለ። ሽቶውን ይዛ መንግስተ ሰማያት አይገባም። እሷ ግን አወቀችው፣ ለአምላኳ ይገባሃል አለችው። ምንድን ነው የሚያስደስተን? ምንድን ነው ደስ የሚያሰኘን ነገር ወገኖቼ? በምድር ላይ የኛ ደስታ ፍጻሜ ምንድን ነው? ዛሬ ዛሬ የምንሰማው የ gospel የተሳሳተ አመለካከት ነው አይምሯችን የያዘው። ከእግዚአብሔር ለመቀበል በሀብት ስናገኝ ነው ቤታችን ሰው ጠርተን የምስጋና ፕሮግራም የምናዘጋጅለት፣ እሱ ክፍያው ይመስላችኋል? We're not earned፣ ሰርተን አይደለም እኮ ያገኘነው። ያለን ቢኖር እሱ የሰጠን ነው በቸርነቱ፣ ክብር ለሱ ይሁን። ባይኖረንም እግዚአብሔር አለን፣ ክብር ለሱ ይሁን። ዋናው እግዚአብሔር ከኛ ብቻ አይለይብን፣ እሱ ብቻ ከኛ ጋር ይኑር። እስራኤሎች በአንድ ወቅት እግዚአብሔር ከነሱ ጋር ያለ ይመስላቸው ነበር። ጦር በመጣ ቁጥር ታቦቱን ይዘው ይሮጣሉ። እግዚአብሔር ለካ ተሰውሯል። በአንድ ወቅት ጦር ሲመጣ ፍልስጤሞች ሲመጡ እስቲ ይዘን እንምጣ ታቦቱን አሉ። እግዚአብሔር አልነበረምና ምን ሆኑ ይላል፣ ተማረኩ። እግዚአብሔር ከሌለ ምርኮ አለ። እግዚአብሔር ከሌለ ሽንፈት አለ። እግዚአብሔር ከሌለ ፍርሃት አለ። ገንዘብ ኖሮ መደንገጥ ነው። ሀብት ኖሮ ስንት ሰው ይደነግጣል። ገና ኢትዮጵያ እኮ ቤት አልገዛውም፣ እኔ እንደው ምን ይሻለኛል፣ ለልጆቼ ትምህርት ቤት አላስቀመጥኩም፣ ቢታመም ሐኪም ቤት አልሄድኩም። ምን አስጨነቀሽ? በአምላክሽ ታምነሽ ከኖርሽ ምን አስጨነቀሽ? እስቲ ተመልከች የሰማይ ወፎችን፣ አያዘሩም አያጭዱም፣ የሰማይ አባታቸው ይመግባቸዋል። የምድር አበቦችን ተመልከት አለ። ሰለሞን እንኳን ከክብሩ እንዳንዲቱ አልለበሰም አለ። ያ ሁሉ ገንዘብ የነበረው ሰው ምንድን ነው የሚያስጨንቀን? ሁሉ ነገር ይረብሸናል። ሁሉ ነገር ያስጨንቀናል። ሁሉ ነገር ያስጮናል። የማያስጮህ ያስጮናል። የማያስፈራ ያስፈራናል። የከበረው ጌታ ከኛ ጋር ካለ ምንድን ነው የሚያስፈራን? መብላት ነው እንደሚያጠግበን? መኖር ነው ገንዘብ መኖር ነው እንደሚያስደስተን? ብዙዎች ሀብታም ስንሆን ፍሎሪዳ ነው እንደው የምንሄደው፣ ጸሎት ቤት አንሄድ፣ የታወቀ ነው። ለመዝናናት ነው ጊዜያችን የምናባክነው።
ከእግዚአብሔር ጋር እንሆን ብለን መርጠን ስንቶች የሆኑ ሀብታሞች ሆነው ለእግዚአብሔር የከበረውን የሰጡት፣ ስንቶች የሆኑ ያላቸውን ያደረጉለት። እግዚአብሔር ብዙ ነገር አይደለም የሚፈልገው፣ እኛን ነው የሚፈልገው። He needs you፣ ለአሁን ለአንተ benefit፣ ለእኔ benefit። ወገኖቼ ከእግዚአብሔር ጋር ስንውል ስንናገር ቋንቋችን ይቀየራል። እኔ እውነተኛ የጸሎት ሰው ነው ምን አይነት ሰው ነው ካላችሁ የጸሎት ሰው ቋንቋው ያስታውቃል። የጸሎት ሰው boldness አለው። የጸሎት ሰው ድፍረት አለው። የጸሎት ሰው ፍርሃት የለበትም። ነገ አያስደነግጠውም። I don't care what the future holds but I know who holds the future አሉ የእግዚአብሔር ሰው ሲሰብኩ። ነገን ምን እንደያዘልኝ አላውቅም፣ ግን ነገን የያዘውን አምላኬን አውቀዋለሁ አሉ። ነገን ጌታ ኢየሱስ ስለ ነገ አትጨነቋል፣ ለነገ ክፋቱ ይበቃዋል አለ። እናንተ ግን ዛሬ አምልኩኝ፣ እናንተ ግን ዛሬ ተጠጉኝ። ነገን ማስመለጥ የሚችል ድልድይ አለ። ነገ ቢሰበር ዓለም እንደውም ማስፈራሪያዋ ነገ ነው። ነገ የትምህርት ሂሳብ ይጨምራል። ነገ ስራ እጣ ሊኖር ይችላል። ነገ ኢኮኖሚው ሊለወጥ ይችላል። ነገ የጦር ፍርሃት ሊኖር ይችላል። ነገ እንደዚህ፣ ነገ እንደዚህ፣ ነገ አያልቅም። Calculate አድርጎ የሰው ጭንቅላት ሊያብጥ ነው። ገንዘብ እያላቸው ፈሪዎች ደንጋጦች ሆነዋል። የሌለውም ያለውም እኩል ነው እንደሆነ የሚጮኸው በዚህ ምድር ላይ። ምናልባት የምንበላበት table ይለያይ ይሆናል እንጂ ያው ነው አንድ እንጀራ። ወገኖች የምንተኛበት ፍራሽ ይለያይ እንጂ ያው ነው መተኛታችን እንደሆነ አይቀርም። ግን ጻድቃኖች መለየት ያለብን አምላክ እንዳለው ስንኖር ነው። አምላክ ያለው ሰው ኮራ ይላል። እግዚአብሔር በመኖሩ መኖሩን በምን ታውቃለህ ስትሉኝ boldness ታገኛላችሁ፣ confidence ታገኛላችሁ። የእናንተ መማር አለመማር፣ ማግኘት ማጣታችሁ እኩል ነው። ማግኘትም ማጣትም አይቼዋለሁ አለ ጳውሎስ፣ እኩል ነው። ምንድን ነው መራብ መጠማት አይቼዋለሁ፣ ምን እኩል ነው። ተርቤም ጸጋው አለኝ በልቼም ጠገብኩ ብል በአምላኬ ላይ ልነሳ አይደለም። በጣም ብዙ ገንዘብ ሊኖረን ይችላል። ብዙ ቤቶች ልንሰራ እንችላለን። So what? በብዙ ቤቶች አንዴ አንተኛበት እንደሆን ጥለነው ምንሄድ ነው። ለምንድን ነው በአምላካችን confidence የማይኖረን? ቢኖረን ለክብሩ ነው፣ ባይኖረንም እግዚአብሔር ይመስገን እሱ አለን ብለን በሱ ላይ ተማምነን መቆም ለምን አንችልም? ያቤጽ ምን አለ? አቤቱ መባረክም ባርከኛል፣ አገሬንም አስፋ፣ እጅም እንዳላሳዝንም ጠብቀኝ። እግዚአብሔር ይመስገን። ባርከኝ የምትለዋን ብቻ ነው ሰው የሚጸልየው፣ ግን እንዳናሳዝነው ጠብቀኝ ስንለዋለን። አገሬን አስፋ ምን ማለት ነው? እሱ ያሰበው በልቡ ውስጥ የሚጮህበት ለሌሎች የሚተርፈውን ነገር። ሰው እኮ ብዙ ሀብት መጠየቅ ይቻላል፣ ግን ለማን ነው የምንጠይቀው ነው ጥያቄ። እግዚአብሔር ይመስገን ጌታ ካለ እኮ እንደዚህ ባለ ትንሽ ነገር ተረጋግተን ተካፍለን በልተን ተደስተን ድሮ የነበረው worship አምልኮ ቤተክርስቲያን ዛሬ relatively ማለት ነው በአንጻሩ በጣም ሀብታም ነች ማለት ይቻላል። በመጀመሪያው century የነበረችው ቤተክርስቲያን ሁሉም ያላቸውን ያመጣሉ፣ ሁሉም እኩል ይካፈላሉ። 100 ያመጣው 1000 ያመጣው 1100 ይሆናል። ተካፍለው ነው የሚበሉት፣ እኩል ነው ለሁሉም። ዛሬ ብዙ ቢኖረንም ችግራችን ነው የበዛው። ህንፃ ቢኖረንም ሁላችንም አላረፍንም። ገንዘብ ቢኖረን አላረፍንም። ቤተክርስቲያን ሀብት ብትኖራት ድሮ አገልጋዮች ገንዘብ የላቸውም ይባላል። ዛሬ ደግሞ ገንዘብ በዝቶ ይቸገራል። የተለያየ ችግር ነው ያለ። ማረፍ ያለብን በአምላካችን ላይ ነው። በምናገኘውና በምናጣው ነገር አንመዝነውም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ወገኖቼ በእግዚአብሔር ላይ ተዘልለን ስንቀመጥ ጸሎታችን ደስ ያሰኘዋል። እኔ ያቤጽን ጸሎት ነው ያመጣሁት። በመጀመሪያ የተከተላችሁኝ ሰዎች ካላችሁ ያቤጽ በጸሎቱ ውስጥ የተጠቀማቸውን ቃላቶች እያየን ነበር። በቃላቶቹ ውስጥ እግዚአብሔር የሚያከብር ነገር ነበር። ዘማሪዎች ብንሆን ቃላቶቻችን የተከሸኑና ያማሩ ሊሆኑ ይገባል። ለአንድ ሰው ደብዳቤ ስንጽፍና ለንጉስ ደብዳቤ ስንጽፍ ይለያያል። አሁን በየመስሪያ ቤቱ ኢሜል ሲላክ ላለቃቸው ሲጽፉ ሰዎች በጣም ተጠንቅቀው ነው። አራት አምስት edit ያደርጉታል፣ እንደገና ይጽፉታል፣ ቋንቋው ይፈልጉለታል። አንዱ ይህ አለቃዬ ደስ ያሰኘው ያሳዝነው፣ ይሄ ቃል በሌላ interpret ይደረግ ይሆነው ይላል። አምላክም እንዲህ ነው፣ የከበረ ነው፣ ከሰው ሁሉ ይበልጣል። አምላኬ ምንድን ነው እምለው? እንደው ዝም ብዬ እንደው ለሰው እንደምለው እንደው እባክሽ እንደው እንደዚህ ተቸግሬ እንደው እንደዚህ በዚህ ገብቼ እንደምንለው ነው እንደምናወራው። አምላክ እኮ ነው። ወደሱ ወደ ማደሪያው ስንገባ በጥሩ ትህትና አምላኬ እወድሃለሁ፣ አምላኬ አከብርሃለሁ፣ አምላኬ አመሰግናለሁ፣ እግዚአብሔር ሆይ ተባረክ ስላለን ነገር እያመሰገን ነው። ከዛ ደግሞ በጸጋው በመንፈስ ቅዱስ እየተሞላን ስንሄድ ቋንቋችን እየተቀየረ ይሄዳል። ወገኖቼ እግዚአብሔርን የምናስደስተው በብዙ መልኩ ግማሽም አልደረስኩም። ስለ ያቤጽ ገና ብዙ የምናገረው ነገር አለ። ለዛሬ እየጨረስኩ ሄዳለሁ። አንደኛ ሌላ በጣም ደስ የሚለው ያቤጽ ጸሎቱን የተከበረ ከሚያሰኘው ነገር አንዱ የጸለየው ለልዑል አምላክ ጸሎትንም ሰምቶ ለሚመልስ እግዚአብሔር መሆኑ ነው። አምላክ አለ ብሎ ያለው የሱ አምላክ የተለየ ነው። ምክንያቱም እግዚአብሔር አብርሃምን የነገረው ነገር አለ። አብርሃም አንድ ነገር ይዞ ከእግዚአብሔር የወጣው እግዚአብሔር ማን እንደሆነ ለዘሮቹ እንዲያስተዋውቅ ነው። ስለዚህ እግዚአብሔር በአብርሃም በኩል የጀመረውን ነገር ለ generation አምላክ ማን እንደሆነ እንዲታይ በድንቅ በታምራት በአምላክ በመገለጥ በብዙ ነገር እያሳያቸው ስለመጣ የሚያመልኩትም የሚኖሩትም በተለየ ሁኔታ ነበር። ስለዚህ እዚህ ጋር የጸለየው ጸሎት ለማን ነው ስንል የጸለየው ለሚሰማ አምላክ ነው። ብዙ ጊዜ ሰው ሲጨንቀው ይጸልያል፣ ግን ይሰማል አይሰማም እሱ የራሱ ጉዳይ ነው። የፖለቲከኞች ጸሎት ማለት ነው። እንጸልይ ይላሉ፣ በቃ አንድ ነገር ይላሉ። እንጸልይ የሚለው ዝም ብሎ ማለት እንጂ really ያ ጸሎት እግዚአብሔር ይሰማል። አንዳንዱም የቤት ስራውን ጨርሶ የሚፈልገውን አድርጎ የክፋቱንም ሁሉ ደርጎ ማሳረጊያ ለእግዚአብሔር እንጸልይ ይላል። Fake አይደረግም። እግዚአብሔር የእውነተኛ ወዳጅ እንጠነቀቃለን፣ እንዳያዝን ሁሉ እንላለን። እግዚአብሔርም እኮ ያውቃል። እኛ የሰራናትን homework ሰርተን እንጸልይ ስንል ያውቃል እግዚአብሔር። Fake አናደርገው። ስለዚህ ያቤጽ ሲጸልይ ለአምላኩ ለሚሰማ ነው። በዮሐንስ 14:13 ጌታችን ኢየሱስ ክርስቶስ በዚያች ቀን ከኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ አልለመናችሁም፣ ደስታዬ ፍጹም እንዲሆን ለምኑ ትቀበሉማላችሁ። የምንጸልየው በኢየሱስ ክርስቶስ በኩል ነው ለእግዚአብሔር። ጌታችን ኢየሱስ ራሱ ነው የተናገረው። አብ በወልድ እንዲከብር በስሜ የምትለምኑትን ነገር ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይሄ command ነው። ጌታችን ኢየሱስ ክርስቶስ ነው የተናገረው። በስሜ ብትለምኑ ማናቸውም ነገር እኔ አደርገዋለሁ ነው ያለው። ስለዚህ የምንጸልየው ለሚሰማ አምላክ ነው ወገኖቼ፣ የሚሰማ አምላክ ነው። እግዚአብሔር ይሰማል። ስለዚህ ለእግዚአብሔር ነው የምንጸልየው። በምን በኩል ይሰማል? በአዲስ ኪዳን የተነገረን በክርስቶስ ኢየሱስ በኩል እንድንጸልይ፣ በእሱ በኩል የምንጸልየውን ጸሎት ነው እግዚአብሔር የሚሰማው። ሰዎች ዛሬ የተለያየ አቅጣጫ አላቸው። ደብዳቤያችን መቼም address አድርገን ነው የምንልከው። እንደው ደብዳቤውን አድራሻ ሳንር ወስደን ፖስታ ቤት ብንከተው የት እንደሚሄድ አናውቅ። ስለዚህ እኛ እናውቃለን ወዴት እንደሚሄድ። አምላካችን ማን እንደሆነ እናውቀዋለን። ራሱን የሰወረ ሳይሆን ራሱን የገለጠልን ነው፣ የወደደን በግርግም በረት ውስጥ ተወልዶ እንደገና ስለኛ ስለእናንተ ኃጢአት በቀራንዮ መስቀል ተሰቅሎ የሞተልን ኢየሱስ ክርስቶስ ነው የምናመልከው። ስለዚህ ወደ እግዚአብሔር የምንጸልየው ከሱ ነው። እሱ ከሰማይ ነው የመጣው፣ ወደ ሰማይ ነው የምንጸልየው። ለዚህ ነው መጽሐፍ ቅዱስ በጣም አስደናቂ ነው። ስለ አባታችን ሆይ ወደፊት እናገራለን። አባታችን ሆይ በሰማይ የምትኖር በሉ ይላል። ይሄ ሰማይ የሚለው ቃል እኛ ከምናየው ከግዑዙ ዓለም ውጪ በመንፈሳዊ ዓለም ውስጥ ያለ አባት እንደሆነ ነው የሚነግረን። ስለዚህ በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ። አድራሻ አለው ማለት ነው ጸሎታችን። ዝም ብለን አንስተን አንወረውርም ጸሎትን። ጸሎት መጀመሪያ አለው፣ ጸሎት መጨረሻ አለው፣ ጸሎት አድራሻ አለው። ጸሎት ሲጀመር፣ ጸሎት ሲፈጸም ድምዳሜ አለው። የሚሰማ አለ። የሚሰማ ባይኖር ለምን እንጸልያለን? ለምንድን ነው የምንሞክረው? እግዚአብሔር ራሱ እኮ ነው ጸልዩአል። ወደ እኔ ጩህ፣ እኔ እሰማሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አደርግልሃለሁ፣ ወደ እኔ ጩህ ነው ያለው። Direct አድርጓል ወደ ራሱ። ስለዚህ እግዚአብሔርን እያየን ነው የምንጸልየው። ዝም ብለን አይደለም የምንጸልየው። እንደዛ ከሆነማ ከአሕዛብ ምን እንለያለን? ለድንጋዩም፣ ለውሃውም፣ ለምኑም፣ ለወንዙም፣ ለምኑም ለሁሉም ነው እኮ የሚጸልዩት። ይሄ ሁሉ ጸሎት በእውነት ድንጋዩ ጉልበት ኖሮት ሊመልስላቸው ነው ውሃው ወይስ እኛ የምንለው እኮ አምላክ ራሱ person የሆነ ነው። ራሱን የገለጠ አምላክ እኮ ነው። ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ ማንነቱን ገልጧል። ብዙ አምላካዊ ነገሮችን አድርጓል። ውሃን ወደ ወይን ጠጅ ቀይሯል። ወገኖቼ በውሃ ላይ ተራምዷል። ጌታችን ኢየሱስ ክርስቶስ ሙታንን አስነስቷል። የታመሙትን ፈውሷል። ሐዘንተኞችን አጽናንቷል። ሽባን አቅንቷል። ጎባጦችን አቅንቷል። ኢየሱስ ክርስቶስ ሁሉን ታምራትና ድንቆችን እያደረገ ነው አምላክ መሆኑን እየገለጠ የተመላለሰው። ስለዚህ የምንጸልየው በስሜ ነው ያለው። ይሄ ስም ደግሞ ምን አይነት ስም ነው ሲል ፊልጵስዩስ ምዕራፍ 2 ላይ ነው። ከስሞች ሁሉ በላይ የበለጠ ስም ነው ይለናል። ከስሞች ሁሉ በላይ የከበረ ስም ነው። እግዚአብሔር ያከበረው፣ እግዚአብሔር አብ ከፍ ከፍ ያደረገው ስም ነው ይለናል። ስለዚህ ከስሞች ሁሉ በላይ የከበረ ነው። ስም ውክልና አለው። ለምሳሌ ፕሬዝዳንት ትራምፕ ብንል ውክልና አለው። አንድ ነገር እናስባለን ከጀርባው፣ ከዚህ ስም ጀርባ ያለ አንድ ስልጣን፣ አንድ ኃይል፣ አንድ ጉልበት እንዳለ እናውቃለን። ማስፈጸም የሚችል አቅም እንደሆነ እናውቃለን። ስለዚህ ስም ዝም ብሎ አይደለም። ስም ውክልና አለው። Represent ያደርጋል። Identification ነው፣ መለያ ነው ስም። ዳንኤል ስትሉኝ እኔን አንድ የምትለዩበት ነገር አለ። መለያ ነው ስም። ያ ስም ውስጥ ያለው ማንነት ኃይል አለው። ልክ በእኔ አቅም ልክ ነው እኔ የማደርገው። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ ስሙ የተለየ ነው። ስሙ በሰማይም በምድርም ከምድር በታች ሁሉ የተለየ ድንቅ ስም ነው። ስለዚህ ጌታን ኢየሱስ ክርስቶስን እንደ ስሙ ልንጸልይ ይገባል። እርሱም በእግዚአብሔር ነገር ግን ይልና ቆይ፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ፊልጵስዩስ ምዕራፍ 2 ቁጥር 9 እና 10። ስለዚህ ይህ ስም ድንቅ ስም ነው። በዚህ ስም ወደ እግዚአብሔር የምንጸልየውን ሁሉ እግዚአብሔር ይሰማል። በኢየሱስ ክርስቶስ ስም እንጸልያለን። ያቤጽ በዛ ዘመን እግዚአብሔር አምላክ የተባረከውን በዘመኑ የእስራኤልን ወደ እስራኤል አምላክ ጸለየ ይላል። ምክንያቱም ቃል ኪዳን ነበራቸው እስራኤሎች፣ covenant ነበራቸው። በእነሱ ነበር ለሌሎች ለመድረስ እግዚአብሔር ቃል ኪዳን ከአብርሃም ጋር የገባው። ስለዚህ ቃል ኪዳን ስለነበረው ያን ቃል ኪዳን አስቦ situation ኑን፣ ሁኔታውን፣ ተግዳሮቱን ሳያይ ያንን የእስራኤልን አምላክ ወደ እሱ ወደሚሰማ አምላክ ጸለየ። ዛሬም እኔና እናንተ ጌታችን ኢየሱስ ክርስቶስ ወደ አብ እንድንጸልይ በእሱ ስም በኩል ሰጥቶናል። ወደ እግዚአብሔር አብ ነው ጸሎታችን የምንጸልየው። በኢየሱስ ክርስቶስ በኩል በዚህ ስም የተሰጠውን ስልጣን ይነግረናል። አሁን አንብቤያለሁ። ስለዚህ ከስሞች ሁሉ በላይ በሆነው ስም ስልጣን በኢየሱስ ክርስቶስ ስም ነው የምንጸልየው። ያ ስንጸልይ አጋንንቶች ያውቃሉ፣ ይንቀጠቀጣሉ ብቻ አይደለም፣ ስናዛቸው ራሱ ይታዘዛሉ። አጋንንትም ያውቁታል፣ ይንቀጠቀጡለታል። በጌታ በኢየሱስ ክርስቶስ ስም ብለን ልናባራቸው እንችላለን። በምንም አይነት ሁኔታ ውስጥ ስንሆን አጋንንቶች ይህን ስም በጣም ያውቃሉ። በዚህ ስም ማሰር የማንችለው ሰውን ነው። በሰው ላይ ስልጣን አልተሰጠንም። በፍቅር ነው ሰውን በምክር የእግዚአብሔር ቃል በመንገር በተግሳጽ ነው የምንመክረው። ሰው ማሰር አይቻልም በእግዚአብሔር ግን በስሙ ወደሱ የምንጸልየውን እግዚአብሔር ሰምቶ ይመልሳል። በሰውም እንኳን በአሁን ሰዎች ሲያሳዝኑን በእግዚአብሔር ፊት ልባችንን ስናፈስ እግዚአብሔር ሰዎቹን ሊናገራቸው ይችላል። እግዚአብሔር ሰዎቹን ከክፉ መንገድ ሊመልስ ይችላል። ቅድም እንዳልኩት በለዓም በክፉ ሐሳብ ተሞልቶ እስራኤልን ሊረግም ሲሄድ እግዚአብሔር በፊቱ መጣ። ስለዚህ በፊቱ መጥቶ መለሰው። እብደቱን ይለዋል። የነብዩን እብደት ያቺ አህያ እንዳገደች ይላል። ይሄንን ሰው ከአይምሮውን lose አድርጎ ነበር። ለጤነኛ ነገር የተሰጠውን ነገር ለክፉ ነገር ሊያደርግ ሲል እግዚአብሔር መለሰው። ከክፉ ነገር ይመልሳል። ዳዊትን እግዚአብሔር ገስጾታል። መልካም ያልሆነ ስራ ሰርቷል፣ ግን ሰው ላከበት። ነብዩ ናታንን ልኮ እግዚአብሔር ሲናገረው እናያለን። እግዚአብሔር interfere ያደርጋል። ወገኖቼ እግዚአብሔር ጣልቃ ይገባል በአንቺ ጉዳይ። ዳኛ ነው የያዘው፣ ፍርድ ቤት ነው የያዘው፣ ፖሊስ ነው የያዘው፣ ሰው ነው የያዘው፣ ምንድን ነው የያዘው፣ ስራ ማጣት ነው። ይሄ ሁሉ የምንለውን ነገር በእግዚአብሔር ፊት እኛ በምንናገር ጊዜ እግዚአብሔር እኮ የማይሰማው ሰው የለም። እንኳን ሰው ግዑዛን ይሰሙታል ይላል። ወገኖቼ ባህር አየች ሸሸች ይላል ስለ እግዚአብሔር ቃል ሲናገር። ባህር አየች ሸሸች። እኛ ሰው አይደለም አይታ የሸሸችው፣ ወይም የሙሴ በትር አይደለም ባህሩን የከፈለው። የእግዚአብሔር መገኘት አይቶ ተፈጥሮ respond ያደርግለታል። ይሄ ነው አማኝ ማለት ይሄ ነው። እግዚአብሔር ፊት በምንጸልይ ጊዜ situation ኣችንን መቀየር ይችላል ነው። በቃና ዘገሊላ በነበረው ሰርግ ላይ እነሱ የወይን ጠጅ አልቆባቸው በሚጨነቁ ጊዜ ምንድን ነው ያደረገው? ውሃ ክተቱ በጋን ውስጥ ተባለ። ጋኑን ሞሉ። መጡና ነገሩት። ቅዱና ስጡ ነው ያለው። አለቀ። ውሃ ወይን ሲሆን ታይቶ አይታወቅም። እሱ ግን በምንም ነገር ላይ respond ያደርግለታል። እኛም ታዲያ በራሳችን ተማምነን ሳይሆን በጌታ ላይ ተማምነን በኢየሱስ ክርስቶስ በኩል በምንጸልይ ጊዜ እግዚአብሔር አብ መልስ ይሰጠናል። ነገሮቻችን ይቀየራሉ። ሁኔታዎቻችን ይቀየራሉ። እንባችን ይታበሳል። ሐዘናችን ይለወጣል። ታሪካችን ይለወጣል። የምድራችን ታሪክ ይለወጣል። ዛሬ እንደውም አንዱ ቀደም ብዬ እህቴ ኤልሳ እንደውም በጸሎት እንድትመራ የፈለግኩት በምድራችን ሁሉ እንዲጸለይ ነበር። ምንድነው እግዚአብሔር respond እንደሚያደርግ አይተነዋል። የእውነተኛውን ጸሎት እግዚአብሔር ይሰማል። እግዚአብሔር የትሑታንን ያከብራል ይላል። በጣም የሚገርም ባህሪ ያለው እግዚአብሔር ትህትና እግዚአብሔርን ይገዛዋል፣ እግዚአብሔርን ያሸንፈዋል። ትሁት የሆነው እግዚአብሔርን በትዕቢተኝነት ፊቱ ቆሞ ማሸነፍ የሚችል የለም። በትዕቢት የቆመው እግዚአብሔር ሊያሳይ ማንነቱን ፈርዖን ነበር። ፈርዖን እጅግ በትዕቢት ቆሞ ነበር በእግዚአብሔር ፊት። እግዚአብሔርን በትዕቢት ተፎካክሮ መጨረሻ ላይ ግን እግዚአብሔር ፈርዖንን ጥሎታል። አይታችኋል። የእግዚአብሔር ቃል እንደሚነግረን እግዚአብሔርን በትዕቢት የሚያሸንፍ የለም። በየዋህነትና በንጹህ ልብና በትህትና ግን እግዚአብሔር እሺ ባይ አምላክ ነው፣ ታጋሽም ይቅር ባይም ነው ይላል። ዳዊትን በዛ ሁሉ ኃጢአት ሲያልፍ እግዚአብሔር ምሕረት አደረገለት። ለምን? በብዙ ትህትና በእግዚአብሔር ፊት ቀረበ። ወገኖቼ እግዚአብሔር የትሑታን አምላክ ነው። እግዚአብሔር ትሑታንን ይወዳል፣ ትሑታንን አይንቅም። እግዚአብሔር ምንድነው የሚለው? አዲስ ኪዳን ላይ እንደዚህ የሚል ቃል አለ። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስ ጧፍን አያጠፋም ይላል። ምን ማለት ነው? ሊሞት ያለውን ያ ሸምበቆ ተቀጠቀጠ ማለት ትንሽ ነገር ቢነካው ይሰበራል። እንደዛ የሳሳውን ነገር እግዚአብሔር እንዲህ ለመስበር አይፈልግም፣ ለመቀጠል ነው የሚፈልገው። የሚጤስ ጧፍ ይላል። በቃ ነዶ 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 እሳቱ ጠፍቶ እየጤሰ እያለ ያንን እፍ ብሎ እግዚአብሔር አያጠፋውም፣ እንደገና ያበራዋል። እግዚአብሔር ህይወታችን እንዲህ ነው የሚቀይረው። እግዚአብሔር የሚለውጥ አምላክ ነው። Extraordinary ነገር እግዚአብሔር ማድረግ ይችላል። From nowhere እግዚአብሔር የሆነ ነገር ማድረግ ይችላል። ለእግዚአብሔር የሚሳነው የለም። ግን ወገኖቼ እሱን በማወቅ የምንቀርበው ሲሆን እግዚአብሔር እጅግ ደስ ይለዋል። ያቤጽን በጣም ነው የምወደው። እቺው ቦታ ነው የተጻፈው፣ እዚቹ አንድ ቦታ ነው ያለው፣ ሁለት መስመር ላይ ግን በዚች content ውስጥ በዚች ቃላት ውስጥ ያቤጽ በጸለየው ጸሎት ውስጥ ብዙ ነገርን ተምረናል። ጌታ ኢየሱስ ክርስቶስን ጸሎት አስተምረን ብለው ሲነግሩት በጣም ጥቂት ቃላቶች ነው የነገራቸው። እነዛን እያንዳንዳቸውን እየፈታን ብናይ የሚገርም ነገር አለባቸው፣ የሚገርም insight አለባቸው። ሰዎች ዝም ብለው የሚደጋግሙት ስለሆነ አይደለም፣ ሊያሳያቸው የፈለገው ነገር አለ። በእያንዳንዱ ጸሎት ውስጥ የሚገርም የሆነ relation ከእግዚአብሔር ጋር፣ እግዚአብሔር የሚወደውን ነገር ሰዎች እንዴት respond ማድረግ እንደሚገባቸው ነው እግዚአብሔር የሚያሳየው። ዛሬ እህቴ እግዚአብሔርን የሚያከብር ጸሎት መጸለይ ትፈልጊያለሽ? ወንድሜ እግዚአብሔርን የሚያከብር ጸሎት መጸለይ ትፈልጋለህ? ወንድሜ እግዚአብሔርን ማክበር ትፈልጋለህ ወይ? እህቴ እግዚአብሔርን ማክበር ትወጃለሽ ወይ? አሁን እግዚአብሔር ያድርግልኝ የሚለውን ተይና እስቲ ዛሬ እግዚአብሔር የሚወደውን ላድርግለት በይ። እስቲ እግዚአብሔር ደስ ይበል። መቼስ ልጆቻችን ወገኖቼ፣ የኔ እናት ትናገር ነበር፣ ልጅ መልኩ እንጂ ስራው አያምርም ትላለች። ልጆቻችን ምንም ነገር ቢሰጡን ስለምንወዳቸው ነው የምንቀበለው እንጂ ልጆች ምንድነው ደስ የሚያሰኝ ነገር ያላቸው? አንዳንዴ ቆሻሻም ነክተው እናቴ አባቴ ላጉርስ ሲሉን ደስ ብሎን አይደል እንዴ የምንጎርስላቸው? ስለምንወዳቸው። እግዚአብሔር እኮ እንዲህ ነው የሚፈልገው፣ relationship ኣችን ነው የሚፈልገው። እግዚአብሔር ስለሚወደን ይቀበለናል። እግዚአብሔር ስለሚቀበለን ደግሞ እናከብረዋለን። ባደግን ቁጥር፣ ባወቅን ቁጥር፣ በገባን ቁጥር ደግሞ እሱ ደስ የሚሰኝበትን እንፈልጋለን። ልጆቻችን መቼም ደስ የሚያሰኛቸው እኛ ደስ የምንሰኝበትን። እኔ ልጆች አሉኝና በጣም ደስ የሚለኝ አሁን Father's Day መጣ ይጨነቃሉ። በቃ ወረቀትም ስለው ቢሆን እናታቸውን ማስቸግረው ቢሆን በዚህም በዛም ብለው አንድ ነገር ለአባታችን ይላል። በቃ ያ ነገር ደስ ይለናል እንጂ እግዚአብሔር አጥቶ አይደለም። ከኛ ጥገኛ እኮ አይደለም። He's not። እግዚአብሔር የሰው ጥገኛ አይደለም። ፈጠረን እንጂ አልፈጠርነውም፣ ሰራን እንጂ አልሰራነውም። እግዚአብሔር በሰራው cosmos ላይ፣ እግዚአብሔር በሰራው ምድር ላይ፣ እግዚአብሔር በሰራው ቢፈልግ ሰማያትን ዘግቶ ምንም ነገር እንዳይመጣ ማድረግ የሚችል አምላክ በቸርነቱ እየሰጠን ነው የምንኖረው። እግዚአብሔር ግን ወደደን። ይሄ በጣም በጣም ድንቅ ነገር ነው። ሰው ከሚያደርግልን በላይ ሲወደን ነው የሚያስደስተን። ብዙ ጊዜ ከሚሰጠው በላይ አሰጣጥ በጣም matter ያደርጋል። ድሮ ድሮ choir ውስጥ ሳገለግል ሁልጊዜ የሚገርመኝ አንድ ስጦታ የምንሰጣጣበት ጊዜ ነበር Christmas ላይ። እና አንዳንድ ልጆች ያው ካለማወቅ ነው አንዳንድ ጥሩ ዕቃ ይገዙና ግን በቃ የሆነች ፌስታል ነገር ከሆነች ቦታ አንስተው ይመጣሉ። በጣም እኮ ብዙ ውድ ዕቃ ነው የገዙት። አንዳንዶቹ ደግሞ ትንሽ ምንም እቃውን በጣም ውድ ባይሆን በጥሩ መጠቅለያ ጠቅልለው ይመጣሉ። እና ብዙ ጊዜ express የምናደርገው ማለትም በጣም ደስ የምንሰኘው ገና መጠቅለያው ሲመጣ ነው። ውስጡ content ኡን አይደለም የምናየው። ቢቻል ደግሞ መጠቅለያውም ቆንጆ ስጦታውም ቆንጆ ሲሆን ደግሞ it's perfect። ለእግዚአብሔር እንዲህ ነው መቅረብ ያለበት። ለእግዚአብሔርማ ቢሆንልን ስጦታውንም መጠቅለያውንም ያማረ ብናደርግለት፣ ጸሎታችንንም ህይወታችንንም ልባችንንም ሐሳባችንንም ፍቃዳችንንም ይዘንለት ብንቀርብ እንዴት ደስ ይለዋል። እግዚአብሔር ደስ ሲለው ደግሞ የእግዚአብሔር ደስታ ኃይላችን ነው ይላል። ብዙ ጊዜ እኮ በልተን የማንጠግበው ለዚህ ነው፣ የማንረካው ለዚህ ነው። ወደፊት ብዙ አሉኝ፣ እኔ በብዙ ስራ ተጠምጄ እንጂ ብዙ እግዚአብሔር ያስተማረኝ ቃል አለኝ ብዙ በጣም ስለ ትንቢተ ሐጌ ብዙ ነገር ይናገራል። እዛ ላይ ያለው ነገር ትዝ አለ። እግዚአብሔር ሲኖር ከኛ ጋር ትንሹ ነገር ደስ ያሰኘናል። እግዚአብሔር ደግሞ እኛ የምናደርግልን ነገር በጣም ያስደስተዋል። ለአባት መቼም ትልቁ ደስታው፣ ለእናት ትልቁ ደስታው ልጅ ደርሶ ትንሽ ነገር መስጠቱ ነው። ከልጃችን መቼም ከልጆቼ expect አናደርግም። እንደው ማንም አባት እንደው ልጆቼ አድገውልኝ እነሱን እጠቀምባቸዋለሁ ብሎ የሚያሳድግ አባት የለም። ሁሉም ቢኖረው በቃ ልጆቼ ከኔ የተሻለ ኑሮ ቢኖሩልኝ ነው የሚለው። ግን አንድ ነገር ደስ ይለዋል። ልጆቹ ባይሰጡትም መጥተው አባዬ thank you ሲሉት ወይም ጥቂት ነገር ሲያደርጉለት የማይደሰት አባትና እናት ግን የለም። እግዚአብሔርም እኔና እናንተን የሚጠብቅብን ይሄን ነው እህቶቼና ወንድሞቼ። እግዚአብሔርን ስንወደው ደግሞ ደስታችን ሙሉ ይሆናል። ለምን? እግዚአብሔር ደስ ይለዋል። እስቲ አስቡት እናንተ ልጆቻችሁ መጥተው የማያስደስቷችሁ ቢሆን፣ ፊታችሁ ጭርምት ሲል የእናንተ respond እነሱንም ያሳዝናቸዋል። ግን እነሱ ደስ የሚል ነገር ሲያደርጉላችሁ እናንተ ደስ ሲላችሁ እነሱም reflect ያደርግባቸዋል። መጽሐፍ ቅዱስ ያለ ምክንያት አልተጻፈም። ማነው ይስሐቅ ልጆቹን ለመመረቅ ሲፈልግ ማነው ኤሳውና ያዕቆብ ሂዱና የሚበላ አምጡልኛል እና ምንድን ነው የሚያሳየን? ካበሉት በኋላ መረቃቸው ይላል። ደስ አለው ይላል። ነፍሴን ደስ አሰኛችሁት። ከዛ በኋላ ከደስታው የተነሳ መባረክ ጀመረ ይላል። ሁላችንም እንዲህ ነው respond የምናደርገው። የሆነ ነገር ሲሆንልን ደስ ይለናል። ግን አስቡት፣ እግዚአብሔር የኛ የስጦታ ትልቅነት impress አያደርገው። የኛ የልባችን attitude ግን impress ያደርገዋል። የኛ ወገኖቼ በቃ መኮፈሳችን ሳይሆን ትሁት የሆነውን ልብ ይዘንለት ስንቀርብ አባባ መጣው በፊት ስንለው ደስ ይለዋል። He's so happy። በዛን ጊዜ በቃ የእሱ respond በእኔና በእናንተ ላይ ብርሃን ይሆናል። Reflect እናደርጋለን። ወገኖቼ ደስተኞች እንሆናለን። በእውነት ነው የምነግራችሁ። በህይወታችሁ አይታችሁታል ብዬ አምናለሁ። በማግኘት ደስታ ካለ come on በጣም ብዙ ሰዎች በምድር ላይ suicide ባላረጉ ነበር። በማግኘት ደስታ የለም። በጣም ቀላል ቀላል ፎርሙላ ጌታ የሰጠን እናንተ በእኔ ኑሩ አለ፣ ቃሎቼም በእናንተ ይኑሩ። አለቀ። የምትፈልጉን ጠይቁኝ፣ እኔ አደርገዋለሁ። ሁለት ነገር እዚህ ላይ ተናግሬ ልጨርስ። በእኔ ኑሩ ቃሎቼ በእናንተ ይኑሩ ሲል ሁል ጊዜ ለጸሎታችን መልህቅ የሚሆነን እሱ ነው። ብዙ ሰዎች በእግዚአብሔር ሳይኖሩ ከእግዚአብሔር መፈለግ ማግኘት ይፈልጋሉ። እግዚአብሔር ሊሰጣቸው እንኳን ቢችል አያስደስቱትም። ቃሎቼ በእናንተ ኑሩ የሚለው ደግሞ እንደ ፈቃዱ እንድንጸልይ ያደርገናል። እንደ ፈቃዱ ከጸለይ ደግሞ respond አለው ሁልጊዜ። ሰው ambitious ፍጡር ነው። በጣም ambition አለን። Ambition ማለት አሁን ለምሳሌ በቅርብ ጊዜ አየሁ አንድ አገልጋይ ለጀት ግዙልኝ ብሎ አለ ምናምን ተብሎ social media ላይ ይታይ ነበር። እና ብዙ ጊዜ የሰው ambition አለ። የሆነ ነገር ስናገኝ የሆነ ከፍ ያለ ከሰው ብቻ የምንለይባቸው ብዙ ነገሮች ማድረግ እንፈልጋለን። ይሄ የሰው ambition ነው። የእግዚአብሔር ፈቃድ ግን በትንሹ ነገር መርካትን ነው የሚሰጠን እግዚአብሔር። ምክንያቱም ያውቃል እግዚአብሔር ጌታችን ኢየሱስ ክርስቶስ በዚህ ምድር ሲኖር ለሰማይ ወፎች መኖሪያ ያላቸው፣ ለምድር ቀበሮች መኖሪያ ያላቸው፣ የሰው ልጅ ራሱ የሚያስጠጋበት የለም። As a simple መኖሪያ ምንድን ነው ሲባል በቃ ምንም እሱ መኖር ይችላል። As a simple ለምን ይሄ ምድር አሁን ያለንበት temporary place ነው። እዚህ ላይ እንድንጣበቅ እግዚአብሔር አይፈልግም። አንዳንድ ሰዎች ለፍተው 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 ሊበሉ ሲሉ ወይ ይሞታሉ። ሊበሉ ሲሉ የሆነ ችግር ይገጥማቸዋል፣ ይታመማሉ። ሊበሉ ሲሉ ሁል ጊዜ ለፍተው እግዚአብሔር ያውቀዋል እኮ ያ ጥቅም የለውም። አትስሩ አላልኩም፣ ግን በማስተዋል እንሆናለን። የእግዚአብሔር ጓደኛ ስንሆን፣ ከእግዚአብሔር ጋር ህብረት ሲኖረን፣ እግዚአብሔር አባታችንን ማክበር ስንጀምር ማስተዋል ወደኛ ይመጣል። አላስፈላጊ ነገሮችን cut off ማድረግ እንጀምራለን። የሚያስደስቱን ነገሮች ይቀየራሉ። ክርስትና ማለት Christ way of life ነው። የክርስቶስ የህይወት የአኗኗር ዘይቤ ወይም መንገድ ነው እንጂ ክርስትና ሃይማኖት አይደለም። ይህ ማለት ክርስቶስ እንደኖረው መኖር፣ ክርስቶስ እንደሚያስበው ማሰብ፣ ክርስቶስ እንደሚፈልገው መፈለግ taste ኣችን ይቀየራል። ክርስትና ግን ሃይማኖት ከሆነብን ግን ሃይማኖት ውስጥ ውድድር የለም እንዳትሉኝ፣ በጣም ነው ውድድር ያለው። እንደው ምናልባት አንዳንድ ሃይማኖቶች ውስጥ እንደው እንደ ጋዋን እንኳን አንድ አይነት ልብስ ቢለብሱ በተለያየ ነገር መለወጥ ይፈልጋሉ። ሰዎች መለየት ይፈልጋሉ። እግዚአብሔርን ስናውቅ ግን limit ኣችን እናውቃለን። የምናከብረውን ክብር እንዲሰጠው ብቻ የኛ shine ማድረግ፣ የኛ glorify መሆን፣ የኛ ትልቅ መባል። በመጽሐፍ ቅዱስ አስደናቂ አገልጋይ መጥምቁ ዮሐንስ ነበር። ምክንያቱም ብዙ ሰው ተከትሎት እያለ ጌታ ኢየሱስ ክርስቶስን ሲያይ ወደ እሱ ነው የጠቆመው። እሱ ሊልቅ እኔ ላንስ ይገባኛል፣ የጫማውን ጠፍር ልፈታ የማይገባኝ እሱ ነው፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ጠቆመ ይላል። ክብርን ሰጠው፣ limit ኡን አወቀ።
ከእሱ ጋር ህብረት ያለው ሰው ማስተዋል አለ ወገኖች። ዛሬ የሚያስጮሁን ሁሉ አይጠቅሙንም። እውነት ልንገራችሁ፣ ግማሹ የጸሎት ጥያቄዎቻችሁን አይጠቅሙም። ነገርኳችሁ። ሁልጊዜ ብንጠይቅ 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 ጥያቄ አያልቅ። Chapter ስንዘጋ chapter እንከፍታለን። እስቲ ዛሬ ለማረፍ ወደ እግዚአብሔር ጉያ እንግባ። I wish ብጸልይ ደስ ይለኛል፣ ሰዓት ግን የለኝም። ስለዚህ እግዚአብሔር እናመስግን። እስቲ መስመሩን ልክፈትላችሁና ከሰማችሁ ቃል የተነሳ እግዚአብሔር አመስግኑ። በፌስቡክም ያላችሁ ጌታ ማመስገን ትችላላችሁ። እስቲ እስቲ ለጌታ ክብር እስቲ እንስጠው።
Line muted.
እግዚአብሔርን ደስ ላሰኝ እፈልጋለሁ። እግዚአብሔር ሆይ ክበር እንበለው ወገኖቼ። እግዚአብሔር ክብር ይገባዋል።
The conference is now in question and answer mode.
ክብር እስቲ ስጡት ለእግዚአብሔር። ለእግዚአብሔር የሚገባውን ክብር ስጡት። እስቲ እንደው ከልባችን እስቲ ዛሬ ቃል ብዙ ሰማ። እግዚአብሔር መክበር አለበት በመካከላችን።
The conference is now in presentation mode.
እሺ፣ እግዚአብሔር ይባርካችሁ። ኤልሲ።
ቀጥይ በቃ ዳኒ ነው ያገለገለው። አሁን ጨርሶ ነው እንግዲህ ስልጣው almost ጨርሷል።
The conference is now in question and answer mode.
ኤልሲ፣ እግዚአብሔር ይባርካችሁ። ጨርሻለሁ። ተባረኪ።
አጭር ዝማሬ ዘምረን በሚቀጥለው